በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን አደረሳችሁ። አሜን። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል። እግዚአብሔር አምላካችን በቸርነቱ በከሃሊነቱ በይቅርታው በርኅራኄው መንገዳችንን ጠብቆ በመንገድ ላይ ድንጋይ ከሚደረድሩት ከአጋንንት ሰውሮ እፊቱ ተገኝተን ስሙን እየጠራን እንድንማጸነው ይችን ሰዓትና ዕለት ባርኮ ስለሰጠን ክብር ምስጋና ለሱ ይሁን። እግዚአብሔር ባይጠብቀን፣ እግዚአብሔር ባይታደገን፣ እግዚአብሔር ባይፈቅድልን እዚህ ቦታ መገኘት አንችልም። ስለፈቀደልን፣ ስለወደደልን፣ ስለጠበቀን ክብር ምስጋና ለሱ ይሁን። አዎ፣ ይሄ ዛሬ የምንማርበት ርዕሳችን ነው። ተሰርቶበት ያበቃ ያረጀ ያፈጀ ነገር አይደለም። እኛ አጠቃቀሙን ካወቅን የእግዚአብሔር ቃል ሁልጊዜም ሕያው ነው። ከዚህ በፊት የነበሩት አባቶች ይህንን ጽፈው ያለፉት ተጠቅመውበት፣ ተገልግለውበት፣ እግዚአብሔርን አምልከውበት ነው ያለፉት። በመንገዳቸው ሁሉ ምን እንደተደረገላቸው ስለተገነዘቡት፣ እንዴት እንደተጠበቁ፣ እንዴት ከእግዚአብሔር ጋር እንደኖሩ ስለተገነዘቡ፣ እኛም ደግሞ እንደ አቅማችን እንደ ችሎታችን የእነሱ ተከታዮች የእግዚአብሔር ልጆች ነንና በዛ መንገድ ወደ እግዚአብሔር እንድንጓዝ ይህንን ጽሑፍ ጽፈው አልፈዋል። ምንድን ነው የሚለው ርዕሱ? ሁላችንም እንማር፣ ሁላችንም እንማር። ይሄ ነው እኮ ችግር የሆነብን። መተን ዝም ብለን ስነ በዓል አይተን እንመለሳለን። ከዛ በኋላ የፈለገ ሰው ወደፈለገ ይነዳናል። መሆን የለበትም። መሪያችን እግዚአብሔር መሆን አለበት። አዎ፣ እግዚአብሔር አድርጉ ያለንን ነው ማድረግ ያለብን። ከተማርን ማንም አያታልለንም፣ ማንም አያጭበረብረንም። እውነቱን ከሐሰት ለይተን እናውቀዋለን። ከተማርን፣ እግዚአብሔርን ቃል ካወቅን፣ እግዚአብሔር ቃል እውነቱን ሐሰቱ ምን እንደሆነ በግልጽ ያሳያልን። ስለዚህ ከጨለማ ከሐሰት ትምህርት ተለይተን እንደ እግዚአብሔር እንኑር፣ እግዚአብሔርን እንወቅ። እግዚአብሔር ሆይ አንተ እንድታበራልን እንፈልጋለን ስላልን ነው ይሄ ሁሉ ችግር የሚፈጠረው። እና እባካችሁን ጊዜያችንን በከንቱ አናሳልፍ። እስከ ዛሬ በከንቱ ያሳለፍነው ጊዜ ይበቃል። ከእንግዲህ ወዲህ የእግዚአብሔር ቃል ምን ይላል? ስለ እኔ እግዚአብሔር ምን አለ? እንዴት ነው በዚህ ዓለም መኖር የምችለው? እንዴት አድርጌ ነው እርሱን ማምለክ የምችለው? ብለን እያንዳንዳችን ከጠየቅን እግዚአብሔር ለእኛ ያዘጋጀው መልስ አለ። ስለዚህ እግዚአብሔር በመንገዳችን ሁሉ ይጠብቀናል። አዎ፣ ቃሉን ካወቅነው። ብዙ አጋንንት በመንገድ ላይ የሚያስቀምጡት የቃላት ጣዖት አለ። ያንን ጣዖት አልፋችሁ ነው የመጣችሁና ያንን ጣዖት ያሳለፋችሁ እግዚአብሔር የተመሰገነ ይሁን። አዎ፣ ቀላል ነገር አይደለም። አዎ፣ ጣዖት፣ የቃላት ጣዖት እያኖረ ሰይጣን ሰው እንዳይጠቀም ምንም ያልነው ነገር የለም። እግዚአብሔርን እንወቅ ነው ያልነው። ይሄ እግዚአብሔርን እንወቅ ማለት በእነሱ ዘንድ ስህተት ከሆነ፣ በእነሱ ዘንድ የመናፍቅነት ትምህርት ከሆነ፣ እንግዲህ አንድ ቀን እግዚአብሔር በዳኝነቱ ሁሉንም ይለያል እና ስለ እግዚአብሔር በመንገዱ ይምራን። አዎ፣ ለቀደሙት አባቶቻችን መላእክትን አዞላቸው በመላእክት እንደጠበቃቸው እኛንም እንዲሁ በመላእክት ይጠብቀን።
ስለዚህ የትምህርታችን ርዕስ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ምን ያደርጋል? ስላንተ ያዛቸዋል። አንድም አይደለ ከቁጥር በላይ ማለት ነው። ያዛቸዋል ከተባለ ብዙ ናቸው። ሰውየው የሚታዘዝለት ግን በአንድ ነው የተጠራ፣ አንድ ነው አይደል? እዛ ውስጥ ያለ ነው። ስለ አንተ እኮ ነው፣ ስለ እናንተ አይደለም። እያንዳንዱን ማለት ነው። እንዲህ አይነት የሚወደን ጌታ ነው ያለን። እንዲህ አይነት የሚያከብረን ጌታ ነው ያለን። እንወቀው። ምክንያቱም እርሱን ካላወቅነው በእርሱ ጥበቃ ስር መኖር አንችልም። በመንገዱ ካልሄድን የመላእክትን ጥበቃ ማግኘት አንችልም። በመንገድ ሁሉን አይደለም ያለው እና ያለን ዛሬ መንገዳችን ምን ይመስላል? መንገዳችን የት ያደርሰናል? ማንን ነው መንገድ የምንለው? ምን አይነት መንገድ ነው? ይህንን አብረን እናያለን። የሚቀጥለው ንባብ ይውጣልን። እሺ፣ ሁላችሁም ታነባላችሁ። እስቲ አሁን እንቅልፋችሁም እንዲሄድ አንደኛ የእግዚአብሔር ቃል በአንደበታችሁ እንዲወጣ ተናገሩበት። ሐሜት እናወራበት የለ እንዲ አፋችንን፣ አዎ፣ የማይረባ ነገር የምንኮነንበትን ነገር እናወራበት የለ እንዴ? ሁሉም ሰው ማንበብ ይችላል። ያንብብ። ይህን ንባብ ምንድን ነው የሚለው? ከዚህ መጽሐፍ ቅዱስ ቃል ውስጥ ሶስት ነገሮችን እንመለከታለን። ልብ አድርጉት። እንግዲህ ትምህርቱ ውስጥ እዛው ቅድሙ በርዕሱ ውስጥ ከርዕሱ ውስጥ ነው የምናወጣው ሶስት ነገሮችን። ያ ነው ጥቅማችን። ባርኩት። እንዲህ ከተማርን ነገሩ ይገባናል። እንኳንስ እዚህ እየተማርነው አይደለም፣ እቤታችን መጽሐፍ ቅዱስ ስናነብ በሚገባ ካስተዋል ይገባናል ማለት ነው። አለበለዛ መጽሐፍ ቅዱሱ ጋዜጣ ይሆንብናል ማለት ነው። ትርጉም የለሽ ይሆንብናል ማለት ነው። ስለዚህ ከዚህ ከመጽሐፍ ቅዱስ ቃል ውስጥ ሶስት ነገሮችን እንመለከታለን። ያ ከዚህ ከመጽሐፍ ቅዱስ ቃል የተባለ የትኛው ነው? በመንገድ ሁሉ ይጠብቁ ዘንድ መላእክትን ስለ አንተ አዛቸዋል ከተባለ ውስጥ ነው ሶስት ነገርን የምንመለከተው። እና ሶስት ነገሮችን እንመለከታለን። ቃሉ ምን ይላል? ጠባቂዎች አንድ፣ ተጠባቂና የጠባቂዎች አዛዥም መኖራቸውን ይገልጻል ቃሉ ብቻ። የትም ሳንሄድ በመንገዱ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል የሚለው ነገር በአጠቃላይ ጠባቂ፣ ተጠባቂ፣ አዛዥ እንዳለ ነው የሚያሳየን ማለት ነው እዚህ ንባብ ውስጥ። እና እሺ፣ የሚቀጥለው ምንድን ነው? የተጠባቂና የጠባቂዎች አዛዥ ስም ባይጠቀስም፣ ምክንያቱም አንተ ነው ያለው፣ በተውላጠ ስም ነው የጠራው እንጂ ማን እንደሆነ ሰው ይሁን እንስሳ ይሁን መልአክ ይሁን ምንም የተገለጸው ነገር የለም። ማነው ስለ አንተ ያዛቸዋል ነው የተባለው። ባይጠቀስም የጠባቂዎች ስም ተገልጿል። ምን ትሎ ነው ተገልጸው? እናንተ ንገሩኝ። ምንድን ነው ተብሎ? መላእክቱን አይደል? ልብ አድርጉ። መላእክቱን ካለ የጠባቂዎቹ ስም ነው ይሄ። መላእክቱን ስላንተ ያዛቸዋል። እሺ፣ የሚቀጥለውስ? ተጠባቂው ለክብር የተፈጠረ ሰው ነው። በመንገድ ሁሉ ይጠብቁህ ዘንድ የተባለ ሰው ነው። መላእክት ሰውን ለመጠበቅ ነው የተፈጠሩት። ዛሬም በእነሱ ጥበቃ ነው ዛሬ የምናከብራቸው። እንግዲህ የሀገሩ ባህል ሆኖ ነው እንጂ ዛሬ 16 ነው በሀገራችን፣ 19 ወደፊት ረቡዕ ነው። የሆነ ሆኖ በዓሉን ወደዚህ ስበን እንግዲህ ለሰው እንዲመች ለማድረግ ነው እንጂ በዓሉ ረቡዕ ነው የሚሆነው። የሆነ ሆኖ በዛሬቱ ዕለት እናትና ልጅ ሃይማኖታቸውን መስክረው እንዲህ ለሰው ስንናገር ቀላል ይመስላል። በእኛ ላይ ሲደርስ ግን ያንገዳግደናል አይደል? ገና ስድቡ ምኑ እኮ ነው የኛ ጋር አሁን የደረሰው፣ ገና ነው፣ ጫፍ ጫፉ ነው ስድቡ ምኑ ምኑ። አሁን ይሄ ሁሉ እኮ እንዲህ በቃ አንገዳገደን። መሆን የለበትም። ይሄ ክብር ነው። ሐሰት ተናግረህ፣ ሰውን አጣመህ፣ ክፉ ነገር ተናግረህ ከሆነ ፍዳ ነው ያ ነገር። እግዚአብሔርን እወቅ፣ የሞተልህን እወቅ፣ እሱን አስቀድም ማለት ኃጢአት አይደለም። ጽድቅ እንጂ ኃጢአት አይደለም። ብንከብርበት እንጂ አንዋረድም። ባርጉት። እንዲህ አይደለም የምናገረው እዚህ ቤተ ክርስቲያን። ከዚህ ውጭ የተናገርኩት ነገር አለ? እግዚአብሔርን እንወቅ መጀመሪያ፣ በመጽሐፍ ቅዱስ እንኑር አይደል ያልኩኝ? ይሄ ኃጢአት ሆኖ አዋጅ ታወጀ አይደል? የሰይጣንን አዋጅ ጥሳችሁ ስለመጣችሁ እግዚአብሔር ይባርካችሁ። አዎ፣ ገናም ይጠብቀናል። ከዚህም በላይ ይጠብቅ እናሳያለን። ከማን ጋር ሆነ? ከእግዚአብሔር ጋር።
ከእርሱ ጋር የሆነ ያሸንፋል። ከእግዚአብሔር ጋር ሆነን አንሸነፍም። ሃይማኖት በሰው ብዛት አይደለም፣ በጥራት ነው። በጥራት። ሁለቱ እኮ አሁን እናትና ልጅ እሳት ገቡ ነው ዛሬ አይደለም በዓሉ። እነሱ ብቻ ናቸው እንደ በሀገር የነበሩ ሰዎች? ተመልከት፣ እነሱ ብቻ ናቸው። ጥባት ይጠይቃል። የተቀረው ካደ ወይንም ደግሞ ተንበረከከ ለጣዖት። አንንበረከክም አሉ ሁለቱ። እኛም አንንበረከክም፣ አንንበረከክም። ጣዖት ለሚያወራ ወሬ አንንበረከክም በምንም ታምር። ማንን አምነን? እግዚአብሔርን አምነን ከእሳት ያወጣል ብለናል። በደረጃችን እኛንም ነው በደረጃ ነው አይደሉ? ነገር በደረጃ ነው። የእኛ ደረጃ ደግሞ አሁን የሰው አፍ ነው እሳት የሆነው። ከዛ ያወጣናል አይደል? ያወጣናል አያወጣንም? ያወጣናል፣ አትጠራጠር። እንዴ እኛ እኮ 20 ዘመን እኮ ነው፣ ቀላል አታድርግ። 20 ዘመን በዚህ መልኩ ነው የመጣ ነው። 20 ዘመን አፈርን? በጭራሽ የሚያሳፍር ጌታ አይደለም የያዝነው። አከበረን፣ ይክበር አሁንም። እና ምንድነው የሚቀጥል? የተፈጠረ ሰው ነው ብለናል። ተጠባቂው የተባለ አንተ የተባለው ማለት ነው። እዛ ጥቅስ ውስጥ አንተ ተብሏልና አንተ የተባለው መላእክት ታዘው የሚጠብቁት ያ አንተ የተባለው ለክብር የተፈጠረ ሰው ነው። ሰው ለክብር ነው የተፈጠረው መጀመሪያውንም ቢሆን ከሁሉም በላይ ክብር ያለው ነው። እንደውም ኋላ የሚወርሰው ቀርቶ ሲፈጠርም ራሱ ከክብር ጋር ነው የተፈጠረው። እግዚአብሔር በራሱ ምሳሌ አይደል የፈጠረው? ይሄ ክብር አይደል? ማን ነው እንዲህ የተፈጠረው? ፍጥረታት 22 ስነ ፍጥረት ተፈጥሯል ይባላል በቤተ ክርስቲያን። ብዙውን አንድ ብዙውን አንድ እያሉ እየቆጠሩ 22 ነው ብለውታልና ከዛ ውስጥ እግዚአብሔርን የሚመስል ማን ነው? ሰው ብቻ ነው። ሰው ክቡር ነው። ሰው ክቡር ነው እና ሰው ነው። የጠባቂዎቹ አዛዥም አዛዥ ምክንያቱም በምን አወቅ ነው? መላእክቱን ስለ አንተ ያዛቸዋል። መላእክትን የሚያዝ ማን ነው? እግዚአብሔር ነው። ተመልከት እንግዲህ እንዲህ እኛ ክብራችንን ጠብቀን ከተጓዝን በእርሱ ከተማመን በግራችንም በቀኛችንም እነማን አሉ? መላእክት አሉ። ከፊታችን ከኋላ እንዲህ ይጠብቀናል ጌታ ማለት ነው። እና እግዚአብሔር ነው በረቂቃን መላእክት የሚጠበቅ። ይህ ምንድን ነው? ዝም አላችሁ እሷ ይህ ክቡር ሰው ማን ነው? በቃ ሰው ስለተባለም ብቻ አይደለም። ልብ አድርግ። ሁሉ ሰው ስለተባለ ብቻ አይደለም። እግዚአብሔር የራሱ የሆነ ልዩ ሰው አለው። ያ ልዩ የሚያደርገው ያንን ሰው ምን እንደሆነ እንማረዋለን። እና ምንድን ነው ያልኩት? የት ጋር ነው? በረቂቃን መላእክት የሚጠበቅ ይህ ክቡር ሰው ማን ነው? መልሱን ከማን? ከመጽሐፍ ቅዱስ። የትም አንሄድም። ከመጽሐፍ ቅዱስ ተረት አናወራም። ተረተኞች እዛ ተረታቸውን ያውሩ። እኛ ግን ከመጽሐፍ ቅዱሱ ክቡር ሰው ምን እንደሚመስል፣ በመላእክት የሚጠበቅ ሰው ምን እንደሚመስል፣ ለምን መጽሐፍ ቅዱሱ መቼ አለቀና ነው ተረት የምናወራው? መቼ አለቀ መጽሐፍ ቅዱስ? መቼ እንኳንስ ማለቅ አይደለም አንበንስ እናውቀዋለን? አናውቀውም እኮ። ይቀጥልልን ንባቡ። አሁን ማንን ነው የምንፈልገው? መጀመሪያ ጥቅሱን ከማንበባችሁ በፊት ምንድን ነው የምትፈልጉት? ምንድን ነው የምትፈልጉት? ንገሩኝ መጀመሪያ። በመላእክት ታጅቦ የሚጠበቅ ሰው ማን ነው? ያ ክቡር ሰው ነው። ስለዚህ የመጀመሪያ መጽሐፍ ቅዱሱ ምን ይለናል? በልዑል መጠጊያ የሚኖር ማን ነው? እሱ ልዑል፣ ከሁሉ በላይ የሆነ ልዑል እግዚአብሔር። በምንድን ነው የሚኖረው ሰውየው? በልዑል መጠጊያ ስር። እንኳንስ ኃያሉ እግዚአብሔርን አይደለም። አንዳንድ ጊዜ እኮ የሆነ ምሽግ ምንም ቢጠጉት እኮ ተጠላት መከላከያ ይሆናል አይደል? ባርጉት። በልዑል መጠጊያ የሚኖር፣ ቀጥሎ ያለውስ ሁሉን በሚችል አምላክ ጥላ ውስጥ ምን ይሆናል? ያድራል። ጥላውን ያጠላለታል። ፀሐይ ዋይ እንዳያገኘው ለእኔና ለእናንተም ያጥላለን። አጋንንት እንዳይሰርቁን፣ አጋንንት እንዳይዋጉን እግዚአብሔር ጥላውን ያጥላልን እና በጥላ ስር ያድራል። እሺ እርሱ ተብሏል። እርሱ የተባለው እግዚአብሔር ማለት ነው። እርሱ ከአዳኝ ማን ወጥመድ፣ በአዳኞች ወጥመድ እንዳይያዝ ማለት ነው ሰውየው። እኔና እናንተም እንዳንያዝ በልዑል ስር ከሆን አንያዝም። አዳኝ አያገኘንም። ባርጎት በአዳኝ ወጥመድ ከሚያስደነግጥ ነገር ምን ይሆናል? ያድንሃል። አሜን። እኛንም ያድነን፣ ከአዳኝ ወጥመድም ያድነን፣ ከሚያስደነግጥ ነገርም ያድነን። አልተለወጠም እግዚአብሔር፣ ዛሬም ትላንትም ነገም ያው ነው። የማይለወጥ ጌታ ነው የምናመልከው እና ያድንሃል። ከዛ ቀጥሎስ በላባዎቹ ወይንም በከንፈሮቹ ምን ያደርግሃል? ይጋርድሃል። በክንፎቹ ነው። በክንፎቹ ብደድ በዳልኩት በከንፈሮቹ ነው ያልኩት። በላባዎቹ በክንፎቹ ይጋርድሃል። ይሄ ሰውዬ ማን ነው? በልዑል መጠጊያ የሚኖር ሰው ነው። ባርግ እንዲህ ነኝና እወቁኝ እኮ ነው ጌታ። አሁን ይህንን ማጻፉ የጻፈው ዳዊት ነው። እንዲህ ነኝ እወቁኝ፣ በእኔ መጠጊያ ስር የምትኖሩ ከሆነ ይሄ ሁሉ ነው የሚደረግላችሁ ነው። ያደርግልን። አስተውሉ እና በክንፎቹም ምንድን ነው በክንፎቹም በታች ምን ትሆናለህ? ትተማመናለህ አለ። አስተማማኝ ነው እግዚአብሔር አይደል እንዴ? አስተማማኝ፣ አሳልፎ የማይሰጥ፣ ማንም የማያሸንፈው። ይሸነፋል እንደ እግዚአብሔር? አይሸነፍም። እንኳንስ እግዚአብሔር ኃይል የሰጠው አይሸነፍም። እና በክንፎቹ በታች ትተማመናለህ። ከዛስ እውነት ምን ይሆናል? እንደ ጋሻ ይከብሃል። ጋሻ ታውቁታላችሁ፣ የድሮ ከጠላት መከላከያ ማለት ነው። አሁን ይህ ሰውዬ ጦርነት አለበት የለበትም? አለበት አይደል? በልዑል ጥላ ስር ስለሚኖር ጦርነት አለበት። ይሁን እንጂ ጦሩ ይወጋዋል ሰውየው? አይወጋውም። እንዴት አድርጎ ይወጋዋል? ተመልከት። አንዴ ጌታ በክንፎቹ ይጋርደዋል። እንደገና ደግሞ ምን ያደርጋል? እውነት ደግሞ እንደ ጋሻ። እውነት እኮ ነው የተከላከለችልን። እውነትን ከተናገርን እውነት ትከላከላለች። እና እንደ ጋሻ ይከባል። ቀጥለዋለሁስ ያውልሃል ሌሊት ጨለማ አይደል? ድቅድቅ ጨለማ፣ ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። አያችሁት? ብዛቱን ታዩታላችሁ። እዚህ ቁጠሩት። ከሌሊት ግርማ አለ። ሌሊት ግርማ ማለት ጥቅጥቅ ያለ ጨለማ፣ ምንም ነገር ባይኖር ራሱ ያስፈራል፣ ራሱን ችሎ ማለት ነው። የሌሊት ግርማ ማለት ግርማ ሌሊትን ማለት ይሄ ማለት ነው። እንግዲህ በጣም ጨለማ በይበልጥ ገደዳ ገደል ከሆነ፣ ዛፎች ካሉበት ከሆነ ጨለማ ደግሞ የበለጠ ይከፋል ማለት ነው። እና በቀን ከሚበር ፍላጻ አለ። ይሄ ሁሉ ሰው የሚወረውረው ይመስላችኋል? ይሄ ፍላጻ መቼ የሚወረወር እንደ ቀስት እንትን የሚሉት ነገር ነው። እና ማን የሚወረውር ይመስላችኋል? ሰይጣን፣ ሰይጣን። እና በጨለማ ከሚሄድ ከክፉ ነገር፣ ከአደጋና ከቀትር ጋኔንም አትፈራም። የቀትር ጋኔን ልዩ ነው ማለት ነው። እሱ እንቀዠቀዣል። ምክንያቱም የቀትር እባብ ሲባል ነበር የሰማ። ለካ ጋኔንም ደግሞ የቀትሩ የባሰበት ነው ማለት ነው። ይሰውረን ከሱ ይሰውረናል። በማን ጥላ ስር ከሆን? በእግዚአብሔር ጥላ ስር ከሆን በቀትር ከሚንቀሸቀሽ ሰይጣን ይሰውረናል። እግዚአብሔር አሁንም ይሰውርን። በእሱ ጥላ ስር የወደቁትን፣ በአጋንንት ጥላ ስር የወደቁትን እግዚአብሔር የቸርነቱን እጅ ዘርግቶ ያውጣቸው። አዎ፣ ሰይጣን ፍላጻ የወረወረባቸውን ሰዎች እግዚአብሔር ይንቀልላቸው። አዎ፣ እግዚአብሔርን ወደ ማወቅ፣ እግዚአብሔርን ወደ ማመን፣ በእግዚአብሔር ወደ መተማመን ያምጣቸው። ቀጥልልን። ምን ይሆናል ደግሞ? በአጠገብህ ሺህ በቀኝህም 10,000 ይወድቃሉ። ያየኸው ምን ስለሆነ ነው ይሄ ሰውዬ ሁሉ ጸጋ ያገኘው? በልዑል መጠጊያ ስር ስለሚኖር። እኔም እናንተም በእግዚአብሔር ዘንድ ካመን እንዲህ ነን። እግዚአብሔር ወረተኛ አይደለም። እግዚአብሔር ፊት አይቶ የሚያዳላም አይደለም። ትልቁ ነገር በእግዚአብሔር መተማመን፣ በእግዚአብሔር መንገድ መሄድ፣ ከእውነት አለመሸሽ። እንዲህ ከሆነ ይሄ ሁሉ ይደረግልናል። እናምናለን አይደል? ይደረግልናል። እና በአጠገብህ ሺህ በቀኝህም 10,000 ይወድቃሉ። አሁንም ይጣላቸው።
አጋንንት ሰዎች የእግዚአብሔርን ቃል እንዳይሰሙ፣ ሰዎች በእግዚአብሔር እንዳያምኑ፣ የእግዚአብሔር ብርሃን ለሰዎች እንዳያበራ የሚጋርዱትን አጋንንት እግዚአብሔር ይጣላቸው እና ይወድቃሉ። እሺ፣ ከዛስ እንዴት አድርጎ ነው የሚቀርቡት? አይችሉማ። ወደ አንተ ግን አይቀርቡም። 10 ጊዜ በምንም ታምር ሊቀርብ አይችልም። ለምን? በልዑል ጥላ ስር ነው የሚኖረው። በዛ እየተጋረደ ማለት ነው። እሺ፣ ከዛ በኋላ ምን ይሆናል? ሲወድቁ በዓይኖች ብቻ ታያለህ። እነዚህ ሁሉ የኔ ጠላቶች ነበረ፣ ሊጥሉኝ አይደለ የመጡት፣ ወደቁ። እኛም ብዙ አይተናል፣ ብዙ ወደቁ። እግዚአብሔር የተመሰገነ ይሁን። ብዙ ነገር አይተናል። እግዚአብሔር ክብር ምስጋና ይግባ። በሰይጣን እየተመሩ የወደቁ፣ አጋንንት ይዟቸው የወደቀ ብዙ ነገር አይተናልና እና በዓይኖች ብቻ ትመለከታለህ። ከዛስ ክፉ ነገር ወደ አንተ አይቀርብም። ሰውየው ማን እንደሆነ እንዳትረሱት። በልዑል መጠጊያ ስር የሚኖር ነው፣ እንዳትረሱት። አዎ፣ ምክንያቱም ይሄ ዛሬ ለእኛ ነው። ለካ እንዲህ አይነት ጥቅም አለ። ቤታችንንም ሕይወታችንንም ንብረታችንንም ለማን ማስጠበቅ አለብን? ለእግዚአብሔር። እንዲህ ከሆን ማለት ነው። ይሄ ማለት ነው። እና ወደ አንተ አይቀርብም፣ መቅሰፍትም ምን አይሆንም፣ ወደ ቤት አይገባም። ማን ከልክሎት? እግዚአብሔር። አይገባም ወደ ቤታችን፣ እግዚአብሔር ይከለክለዋልና። ይሄ ለአማኝ የተነገረ ነገር ነው። ቀጥልልን። ምንድን ነው? በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና። ይሄ ሁሉ ሊገባ አይችልም። ይሄ ምናችን ነው? ርዕሱ ይሄ ነው። ከዚህ ውስጥ ነው የወጣው። ልብ አድርጉት። ዝም ብዬ ፈጥሬ ሳይሆን ይሄ ነው ርዕሱ። ከዚህ ውስጥ ነው ያወጣ ነው። የትምህርቱ ርዕስ ይሆናል ብለን ያወጣ ነው ማለት ነው። እና ያዛቸዋልና በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና። እግርህም ምን አለ? በእግርህም በድንጋይ እንዳትሰናከል ምን ይሆናል? በእጆቻቸው ያነሱሃል። አዎ፣ እግረ ስጋ ብቻ እንዳይመስለን። ዛሬ ትልቁ ችግር የሆነ እግረ ልቡናችን ነው እየተሰነካከለ የተቸገር ነው። ሰው እግረ ልቡና ካልተሰናከለበት የእግረ ስጋ መሰናክል ይሄን ያህል አይደለም። ትልቁ ጉዳት የእግረ ልቡናችን መሰናከል ነው። አንድ ነገር ስንሰማ ልቡናችን እየተሰናከለ፣ ልቡናችን ባልሆነ መንገድ ሲሄድ ከእግዚአብሔር እንለያለን። ዲያብሎስ ስራው ይኸው ነው። ልቡናችንን አሰናክሎ ከእውነተኛ ቃል እንድንሸሽ፣ ከእውነተኛ ቃል እንድንርቅ፣ ከዛ በኋላ ለእሱ ተመቻቸንለት ማለት ነው። መጀመሪያ ከምሽጋችን ያወጣናል። ምሽጋችን ማን ነው? እግዚአብሔር ነው። ከዛ ካወጣ ሜዳ ላይ ያገኘናል። ሜዳ ላይ ካገኘን ይጫወትብናል። እግዚአብሔር ይከልክልልን እና ስለዚህ በእጆቻቸው ያነሱሃል። ይሄ ነው እንግዲህ የመላእክት ተራዳኢነት። መላእክት ማነው ሰማዕታትን አወጡ ነው ብለን የምናከብረው። በይበልጥ ዛሬ የሰማዕታቱን የእናትና ልጅን በዓል ነው የምናከብረው። ሰማዕት ማለት ምስክር ማለት ነው። እነሱም ቄስ አይደሉም ወይንም ጳጳስ አይደሉም። ሃይማኖት የቄስ ነው የጳጳስ ነው ያለው የለም። ይሄ ውሸት ነው። ሃይማኖት የሁሉም ሰው ነው። ሃይማኖት በጾታ አይደለም። ሃይማኖት በማዕረግ አይደለም። ሃይማኖት በዕድሜ አይደለም። በዕድሜ ቢሆን ኖሮ ይህ ሕፃን ይገባ ነበር እዚህ ውስጥ? በጾታ ቢሆን ኖሮ እቺ ሴት ትገባ ነበር እዚህ? እኛ ግን ሃይማኖቱን ለነገሌ ብቻ ብለን ተው ነው። እኛሳ መቼ ነው የምንመሰክረው? ለእኛም የምስክር ዘመናችን ይኸው ነው። በጥቂቱ የታመነ በብዙ ይሾማል ተብሏልና በዚህ አሁን ባለንበት ወቅት ታማኝ ካልሆን ለእግዚአብሔር ቃል ምንም ጊዜ ልንመሰክር አንችልም። ይሄ ዘመናችን የምስክርነት ወይንም የሰማዕታት ዘመን ነው። ያለፉትን ብቻ ሰማዕቱ እገሌ፣ ሰማዕቱ እገሌ፣ ሰማዕቱ እሱን ብቻ ማውራት እኮ ጽድቅ ሊሆን አይችልም። በመንገዱ ሂድ፣ እርሱን ምሰል፣ እንደ እርሱ እግዚአብሔርን አገልግል እንጂ ዛሬ ጻድቁ ነው ስለ እሱ ብቻ ሌት ተቀን ማውራት ነው። እንኳን እሱን ቀርቶ ወንጌልንም 24 ሰዓት ብታነበው፣ 24 ሰዓት ብትሰማው በተግባር ካላዋልኮ በስተቀር ጽድቅ የለም። ጽድቁ ከስራ ጋር ነው። ከስራ ጋር እያዋልክ የሰማውን በስራ ላይ አውል እና ስለዚህ ሰማዕታት የምንላቸው መስክረው ነው በዘመናቸው። እኔና እናንተም መመስከር መቻል አለብን በየትኛውም ስፍራ።
በየትኛውም ባገኛችሁ ቦታ ሁሉ እግዚአብሔር የምስክሩን ቦታ አዘጋጅቷችኋል። መመስከር ስለ እግዚአብሔር፣ ስለ እውነት በቃ ያ ነው መሆን ያለበት። መዝሙረ ዳዊት መዝሙር 90 ቅንፍ ውስጥ 91 ከቁጥር 1 እስከ 12 ያለው ነው። እሺ፣ የሚቀጥለው ንባብ ትንሽ ይጨምርልና ይህ ከእግዚአብሔር በታዘዙ በረቂቃን መላእክት የሚጠበቅ በልዑል አምላክ ጥላ ውስጥ የሚኖር ሰው ቃሉ ምን ነበረ ያለው? በመንገድህ አይደለም የሚለው? ያ መልከቱ እንግዲህ ቃሉ በመንገድህ ሁሉ ይጠብቁ ዘንድ ይላልና ይሄ ሰውዬ ምንድን ነው? እሱ ተጓዥ ነው። አንቡት፣ አንቡት፣ አንቡት። ተጓዥ ነው፣ ተጓዥ አይደለም? በምን አወቅ ነው? በመንገድህ ሁሉ ይላላ። መንገደኛ መሆኑን ነው የሚያሳየን። በመንገድህ ሁሉ ይላል። እድሜ ልካችን የምንኖረው መንገደኞች ነን። ባድርጉት። መንገደኛ ማለት ከአንዱ state ወደ አንዱ state መሄድ ወይንም ከአንዱ ሀገር ወደ አንድ ሀገር መሄድ ማለት ነው። ራሱ ህይወት መንገድ ነው፣ አይደለም እንዴ? አሁን ምናልባት እንደው 60 ማይል የሄዳችሁ የላችሁም? እንደኔ ሄዳችሁ? አይ ከዛም በላይ ሄዳችኋል። ኧረ 60 ማይል ብቻ፣ ኧረ 70 80ም ሳትሄዱ አትቀሩም። ምን ነው አልሄድንም ነው? ይሁን እንግዲህ ምንም አይደለም። ብቻ ምን ችግር የለውም እኮ፣ speed እኮ ክልክል የለውም። ይሄ መሄድ ይቻላል። እስከ 100ም ድረስ መሄድ ይቻላል። በዛ አትንዱ አይባልም። ምንም ችግር የለውም። እና መንገደኛ ነው ማለት ከእግዚአብሔር ጋር ስንኖር እግዚአብሔርን እንፈልጋለን። እግዚአብሔርን ማግኘት እንፈልጋለን። እና ህይወት እግዚአብሔርን ለማግኘት የምናደርገው ጉዞ መንገድ ነው። አዎ፣ በዚህ ካላገኘነው እዛ ሄደን ልናገኘው አንችልም። እዚህ ነው ማግኘት እግዚአብሔርን። እዚህ የስራ ቦታ ነው፣ ቢሮአችን ነው ይሄ ዓለም። በዚህ ከሰራነው እዛ ደግሞ ስንሄድ ደሞዛችን እንቀበላለን። ስለዚህ መንገደኛ ነው ሰውየው ብለናልና በመንገድ ሁሉ ይጠብቁ ዘንድ ይላልና ተጓዥ መንገደኛ ነው። የሚጓዘውም እግዚአብሔር ምን አለ? ወዳዘጋጀለት ወደ ሰላምና እረፍት ሀገር ነው ሰውየው የሚጓዘው ማለት ነው። መንገደኛው የሚጓዘው ነው። እሺ፣ ቀጥሎ ያለው ሰው እረፍት አግኝቶ በሰላም የሚኖርበት ምንና ምን አገርና ዘመን በሰማይ ብቻ ሳይሆን በምድርም መኖሩን የእግዚአብሔር ቃል ይነግረናል። አዎ፣ በምድርም ሰላማዊ ሀገር አለ፣ ሰላማዊ ዘመን አለ። በቃ አንድ ዘመን የብጥብጥ ቢሆን አንድ ዘመን ደግሞ የሰላም ሊሆን ይችላል። አንድ ሀገር የብጥብጥ ሀገር ቢሆን አንዱ ሀገር ደግሞ የሰላም ሊሆን ይችላል። ስለዚህ በምድርም አለ ይላል። ይቀጥልልን፣ መጽሐፉ ይነግረናል ብለናል። እሺ፣ ይሄ ጥቅስ ነው፣ ከሌላ ነው የተጠቀሰው። ልብ አድርጉት። አሁን የምድሩ ለሰማይ ምሳሌ ነው፣ ወይንም ደግሞ የምድሩ ለሰማይ ጥላ ነው። ጥላ ታውቃላችሁ፣ የሚከተለን ስንጓዝ ማለት ነው። አካል ሌላ ነው፣ ጥላ ሌላ ነው። ስለዚህ አታ ወይም ጥላ ወይንም አካል እና ጥላ ሆኖ ነው የሚታየውና በመንገድህ ምን ይላል? ይጠብቅህ ዘንድ። አሁን ደግሞ አንድ ነው። ይጠብቅህ ዘንድ፣ አያችሁት? ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአክን በፊት ምን አለው እሰዳለሁ። መልከት እንግዲህ ይሄ የእግዚአብሔር መርሃ ግብር ነው። ለእኔ መልአክ ምን ያደርግልኛል? ለእኔ መልአክ አያስፈልገኝም ብሎ የሚቀባጥሩም አሉ። የእግዚአብሔርን መርሃ ግብር ማፍረስ አንችልም። ለምንስ ነው ምን ከፍቶንስ ነው የምናፈርሰው? ለምንስ ለምን አስፈለገስ? ከእግዚአብሔር አያርቀን እንጂ እንኳንስ ንጹሕ መልአክ ቀርቶ አህያም ቢሆን ቢመራ ምንድን ነው ችግሩ? ከእግዚአብሔር አያርቀን፣ ከእግዚአብሔር መንገድ አያውጣን እንጂ እሱ በፈቀደ አህያስ መርታ የለ እንዴ ከዚህ በፊት? አዎ፣ ምን ታዲያስ ያ እውር ሲሆን አህያ መራችው። እንዲህ ያደርጋል ጌታ። አሁን ግን ይህንን ምን አለ ሲያስጠነቅቅ፣ በመንገድህ ይጠብቅህ ዘንድ። ሁለት ነገር ነው የሚያደርገው። በመንገድህ ይጠብቅህ ዘንድ፣ ወዳዘጋጀውም ስፍራ ያገባህ ዘንድ። እንግዲህ መንገደኛ ነው ማለት አንድ ስፍራ አዘጋጅቷል ማለት ነው ለዛ ሰው እግዚአብሔር። እና ወደዛ ለማድረስ ደግሞ በምን እርዳታ ነው እየተጓዘ የሚሄደው? በመላክ እየተረዳ ማለት ነው። ያገባ ዘንድ እነሆ እኔ መልአክን በፊት እሰዳለሁ። ምን አድርግ አለ? በፊቱ ተጠንቀቁ። ተጠንቀቅ ነበረ። አንድና ብዙ ያደርጋል መጽሐፍ ቅዱሱ። ይዞት እንደመጣ ቢሆን ኖሮ ተጠንቀቅ ነበረ። እዚህ ግን መጽሐፍ ቅዱሱ እንደ ጻፈው ነው ያስቀመጥኩትና በፊቱ ተጠንቀቁ፣ ቃሉንም ምን አድርጉ? አድምጡ። የማንን ቃል? የሚመራንን ያ መልአክ ይናገራል ማለት ነው። ቃሉን አድምጥ ከተባለ እሺ፣ እግዚአብሔር ነው ያዘዘው። መልአኩ መጥቶ በዚህ ውጣ፣ በዚህ ግባ፣ በዚህ ሂድ ብለሃል እግዚአብሔር ብሎ ብልን እሱ ይናገረን። ለምንድን ነው አንተ የመጣህ ያንተን ድምፅ አንሰማ ልንለው ነው? አሉ እኮ አሉ እንዲሁ የቀበጡ። መጀመሪያ በእግዚአብሔር ቃል መቃኘት ነው። ሌላም ሰው ሌላም እኮ መንፈስ አድሮብን የእግዚአብሔርን መልእክት እንዳንቀበል በውስጣችን ሌላ ሸር የሚሰራም ሊኖር ይችላል። ከዛ መንፈስ ካልተላቀቅን በስተቀር የእግዚአብሔርን ቃል በትክክለኝነት ልንጠቀምበት አንችልም። እና አድምጡ። ከዛስ ልብ አድርጉ። ስሜም አለ በእርሱ ላይ ስለሆነ ኃጢአት ብትሰሩ ይቅር አይልምና ምን አታድርጉት? አታስመርሩት። ማንን? የሚመራህን መልአክ። ይሄ እግዚአብሔር ቃል ነው። ወዴትም ልትሽር አትችልም። ስሜ በእሱ ላይ ብሏል። ለምሳሌ እንግዲህ ኤል የሚለው ነገር ብዙ ጊዜ እግዚአብሔር ስም ነው ተብሎ ነው የሚነገረው። በመላእክት ላይ ኤል ይበዛል አይደል? ምንድን ነው እስቲ ንገሩኝ። እንደው ለምሳሌ ያህል ኦ ተዚሁ ጀመራችሁ። ገብርኤል፣ እሺ፣ ሚካኤል፣ ያ ኤል ባርኩት እንግዲህ እና ስሜ አለ ስልጣን ሰጥቷል ማለት ነው አይደል? ስሜ በእሱ ላይ ስለሆነ አለ ኃጢአት ብትሰሩ ማን ነው ለመሆኑ ኃጢአትን ይቅር የሚለው? መጀመሪያ ንገሩኝ። ማን ነው ኃጢአትን ይቅር የሚለው? እግዚአብሔር። አሁን እሳ እዚህ ላይ የምናየው መልአኩ ልብ አድርግ፣ ኃጢአት ብትሰሩ ይቅር አይልም ብለህ ሰጣ ስልጣን። ይሄ እኮ እንኳን ለመላእክት አይደል ለሰውም ተሰጥቷል ካወቅንበት። አንዳንድ ጊዜ ወንጌሉን በአግባቡ ስለማናውቀው ነው እንጂ ኃጢአቱን ይቅር አላችሁለት ምን ይላል ወንጌሉ? ይቀርለታል። ኃጢአቱን የያዛችሁበት ይያዝበታል እኮ ነው። ይቅር ያላችሁት ይቅር ይባላል፣ ይቅር ያላላችሁት ይቅር አይባልም ተብሏል። ይሄ የማን ስልጣን ነበር? ይሄ ስልጣን የእግዚአብሔር። እሱ ወዶ ፈቅዶ ከሰጠ ለምን ለእሱ አሳልፈ ትሰጠኛለህ? አንተ ይቅር በለኝ እንጂ በእኔና በአንተ መካከል እርሱ ምን አገባው ልንል እንችላለን? አንችልም። እንደ መጽሐፍ ቅዱስ ነው መኖር ያለብን። እንደ መጽሐፍ ቅዱስ ነው መመራት ያለብን። መጽሐፍ ቅዱስ ያለውን የእግዚአብሔርን ቃል ወደ ጥመታችን ልናጠመው አይገባም። እና ይቅር አይልምና አታስመርሩት። ማስመረር ማለት ምን ማለት ነው? ገብታችኋል? ምንድን ነው ማስመረር? አለመታዘዝ ነው አይደል? አለመታዘዝ። ምናልባት በዚህ ሂዱ ሲለን እኛ በዚህ አይደል? አይደል? ያውና ሌላ አለመታዘዝ ማለት እኮ ነው። እንዲህ ጸልዩ ሲለን እኔ ደክሞኛል፣ ጹሙ ሲለን እኛ ምን እንላለን? እኔ ርቦኛል፣ እኔ ጾም አልችልም፣ ይቅር በል እንዲህ አድርጎኝ እንዴት አድርጌ ነው ይቅር የምለው? ተመልከቱት። አታስመርሩት ካለ ከእግዚአብሔር የሆነ ቃል ነው የሚነግረን እንጂ ከእግዚአብሔር ውጭ ያልሆነ ነገር አይነግረንም። ከእግዚአብሔር ውጭ እንደማይነግረን ቃሉ ያሳየናል። አድምጡት ቃሉን ያለው እግዚአብሔር አይደል? አድምጡት። እና ሰይጣን ብቻ ነው ከእግዚአብሔር ቃል ውጭ የሆነ መልእክት የሚያስተላልፍ እንጂ ቅዱሳን መላእክት የሚያስተላልፉት እግዚአብሔርን ቃል ነው። አይጨምሩም፣ አይቀንሱም። ቀጥልልን። አንተ ግን ቃሉን ብትሰማ ያልሁህን ሁሉ ብታደርግ ጠላቶችን ምንድን ነው እጥላቸዋለሁኝ። ምን እጣላቸዋለሁኝ? እጣላቸዋለሁኝ። ማን ነው የሚጣላው? እግዚአብሔር። እኛ ለቃሉ ከታዘዝን ማለት ነው። አንተ ግን ቃሉን ብትሰማ አለ፣ የመልአኩን ቃል ስማ ብሏልና ብትሰማ ያልሁህን ብሏል። አድምጥ አይደለም ያለው፣ አታስመርር አይደለም ያለው። ቃሉን ብትሰማ ያልሁህን ብታደርግ ጠላቶችን እጣላቸዋለሁ። እግዚአብሔር ከተጣላ ማን ቆሞ ይሄዳል? ጠላቶችን አይደለም ያለው። ሰዎቹም ሊሆኑ ይችላሉ፣ እናየዋለን። አሁን በዚህ ላይ የምናየው ሰዎች ናቸው። ሰዎችን ነው አሁን የሚቀጥልልን። መልአኬ በፊትህ ይሄዳልና ልብ አድርጉት። በምድርም አለች፣ ሰላማዊ ዘመን አለ፣ ሰላማዊ ሀገር አለ፣ የሰላም ሀገር፣ የእረፍት ሀገር አለ። አሁን ይሄ እንግዲህ ለሰሙ የተነገረው፣ ለመጀመሪያው በምሳሌነት የተነገረው ለእስራኤል ነው። ከግብፅ ሲወጡ በዚህ መልኩ ነው የመራቸው እና አሁን ወዴት ነው የሚያጓጉዛቸው? ወደ ከነአን ነው። ከነአን ከመግባታቸው በፊት ደግሞ ይሄ ሁሉ አለ። ይህን የዚህን ሰዎች አገር ነው የሚወርሱት ገብተው እና እነዚህ ደግሞ ካልተወገዱ በስተቀር መውረስ አይችሉም። ስለዚህ እጣላቸዋለሁ ብሏል። እነዚህ ሰዎች ናቸው የሚጣላቸው። ምንድን ናቸው እሱ? አሞራውያን፣ ወደ አሞራውያን፣ ወደ ኬጢያውያን፣ ወደ ፌርዛውያንም፣ ወደ ከነዓናውያንም፣ ወደ ኤውያንም፣ ወደ ኢያቡሳውያንም ያገባሃል። ማን ነው የሚያገባው? ምን ማን ነው ያገባሃል እኮ ነው የሚለው። ማን አገባሃል አይደለም፣ ያገባሃል ነው ያለው። ማን ነው እሱ? መልአኩ ተመራ ያለው ማለት ነው። እንዲህ አድርጎ ነው እስራኤል ከነአንን የወረሱት ማለት ነው። እነኚህ የሚጠፉት ድንጋይ እያመለኩ ጣዖት እያመለኩ እግዚአብሔር የፈጠራቸውን ጌታ ስለማያመልኩ እነሱን አስወጥቶ እነዚህን አስገባ ማለት ነው። እኔም ምን አለ? ያገባሃል አለ መልአኩ፣ እዛ ድረስ ወስደሃል አለ። እነኚህ ቀላል ሰራዊት አይደለም፣ ያን ሁሉ ጠጥሶ ይሄዳሉ ማለት ነው። እኔም ምን አደርጋለሁ አለ? አጠፋቸዋለሁ አለ። ማንን? እነኝን ወገኖች በሙሉ። ለምን? እግዚአብሔርን ስለማያመልኩ ሰዎች ናቸው። ቅድም ብለናል፣ ሰው ሰው ስለሆነ ብቻ አይደለም ብለናል። አስሩ በማን በቀኝ 10 እንዲህ ይወድቃሉ የሚል ነገር አይተናል። ቅድም ስናነብ የመጣ ነው። ሰው ስለሆነ ብቻ አይደለም። በልዑል ጥላ ስር ካለ ግን ይሄኛው ሰውዬ የእነዚህን ሀገሮች ይወርሳል ማለት ነው በእግዚአብሔር ኃይል እና አጠፋቸዋለሁ። ዘጸአት ስንት ነው? 23 ቁጥር 20 እስቲ ጨምርልን። በሕይወታችን ዘመን ሁሉ ልንሄድበት የታዘዝነው መንገድ ምንድን ነው እሱ? ልብ አድርጉት። እኛ ቅድም ብያለሁኝ፣ የእግር እንቅስቃሴ አይደለም፣ የእግዚአብሔር ቃል ነው። በዚህ ምድር በሰላም ለመኖር ገድል ትሩፋት ሰርተን ነገ ከእግዚአብሔር ዋጋ ለማግኘት የእግዚአብሔር ቃል ያስፈልገናል። በእግዚአብሔር ቃል አጋንንትን ካልተከላከልን በስተቀር እግዚአብሔርን ማስደሰት አንችልም። እግዚአብሔርን በዚህ ዓለም ካላስደሰትነው የዘላለም መንግስቱን አይሰጠንም። ስለዚህ የእግዚአብሔር ቃል ነው ማለት ልንሄድበት የታዘዝነው መንገድ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነገ ከሞት በኋላ ለሚኖረው ሕይወት ብቻ ሳይሆን በምድራዊ ሕይወት እድሜን ያረዝማል። ምኑ? የእግዚአብሔር ቃል ባድርግ። ምክንያቱ የነፍስ የሥጋ ፈጣሪያችን ስለሆነ በምድርም ረዥም ዘመን መኖር እንፈልጋለን። ያን የፈለግነው ማግኘት የምንችለው የእግዚአብሔርን ሕግ ስናውቅ፣ የእግዚአብሔርን ሕግ ስናከብር፣ በእግዚአብሔር መንገድ ስንሄድ ብቻ ነው። በዛ ካልሄድን በስተቀር ሁሉም ከንቱ ሆኖ ይቀራል እና እድሜን ያረዝማል። እስቲ እንየው እንዴት አድርጎ ነው እድሜን የሚያረዝመው? ምንድን ነው? እግዚአብሔር አምላካችሁ እንዳዘዛችሁ ታደርጉ ዘንድ ምን አድርጉ? ጠብቁ። እና ከዛስ ከእርሱም ወደ ቀኝ ወደ ግራም ፈቀቅ አትበሉ። ከምኑ ላይ? ከታዘዝከው፣ እግዚአብሔር ካዘዘ ከእውነተኛ ቃል። ያ ነው ችግር የሆነብን ዛሬ። አንደኛ እውነተኛ ቃሉን በውስጣችን የለም፣ አልነገሩንም፣ አላስተማሩንም። ዝባዝንኬ ነው ሲያስተምሩት የኖሩትና ያ አንድ ቀን በዚህ ሲሉ በዚህ ይፈርሳል፣ በዚህ ሲሉት በዚህ ይፈርሳል። በቃ እንደፈለጋቸው ወደፈለጉት ለመንዳት እንዲያመቻቸው ትክክለኛ እነሱም አያውቁትም ካለኛ ሊነግሩን እና እንዲህ ሆነና አሁን ዛሬ ወደ ፈለግናችሁ እንንዳችሁ እኛን ከብቶች ነን እንደኛ። እንዴት ነው በዚህ በ21ኛ ክፍለ ዘመን አንድ ሰው የሚነዳን ያውም ያለ እግዚአብሔር ቃል? በእግዚአብሔር ቃል ነው መጠበቅ አለብን። ጠላትንም መከላከል የምንችለው በእግዚአብሔር ቃል ነው እና ወደ ቀኝም ወደ ግራም ፈቀቅ አትበሉ አለ። ከዛስ ምን ይሆናል? በሕይወት እንድትኖሩ ምን እንዲሆንላችሁ? መልካምም እንዲሆንላችሁ። እግዚአብሔር የሚመርጥልን ነው ይሄ። አስተውል።
እንዲህ ተምረን እንዲህ ተሞልተን እንሂድ። እዚህ እኮ ስንመጣ ቻርጅ ተደርገን እኮ ነው የምንመለሰው፣ አይደለም እንዴ? እውነት በትክክል አሁን ቻርጅ እየተደረጋችሁ ነው? እንዲያ ካልሆነማ ባዶ ትሆናለህ። በእግዚአብሔር ቃል ቻርጅ ካልተደረግክ በስተቀር ባዶ ትሆናለህ። ባዶ ከሆነ አይሰራም። ስልኩም ይሰራል። እሱ ቻርጅ በመደረጉ ሰራ። እኛ ምን እንሰራለን? አይዟችሁ፣ በሕይወት ዕድሜ በሕይወት እንድትኖሩ መልካም እንዲሆንላችሁ በምትወርሷትም ምድር እድሜ ያረዝማል አይደለም ያልነው? ሀብት ብንሰበስብ ሌት ተቀን ያሁን በዚህ ሀገር በአፍ በአፍንጫ ተንፍሰን ተንፍሳችሁ ነው የምትሰሩት። እኔ እንኳን እዛ ውስጥ የለውም፣ እግዚአብሔር ይመስገን። የሆነ ሆኖ ግን እንዲህ ነው የምትኖሩት። ያ ለመብላት ለልጅ ለማቆየት ነው አይደል? ያን ሁሉ ለማድረግ ምን ያስፈልጋል? እድሜና ሰላም አይደለም እንዴ? እድሜና ሰላም ለማግኘት ምን ያስፈልጋል? የእግዚአብሔር ቃል ያስፈልገናል። አዎ፣ ይህንን የረብሻውን ዘመን፣ ይህንን የሰይጣን ዘመን እንዴት ማለፍ እንደምንችል፣ ሰይጣን የሚያጎርፈውን ጎርፍ መቋቋም እንዴት እንደምንችል የእግዚአብሔር ቃል ይነግረናል፣ ያሻግረናል። ለዚህ ነው የሚመክረን ሰማያዊ አባታችን፣ በሕይወት እንድትኖሩ መልካምም እንዲሆንላችሁ በምትወርሷትም ምድር እድሜያችሁ እንዲረዝም ምን አለ? እግዚአብሔር አምላካችሁ ባዘዛችሁ መንገድ ሁሉ ሂዱ። ይሄ ነው። በመንገድ ሁሉ ይጠብቃል አይደል የተባለው? አሁን መንገዱ ምን ሆኖ ያገኘ ነው? እግዚአብሔር የሚያዘን ቃል ነው። በመንገድ ሁሉ ይጠብቁ ዘንድ አይደለ ብለን የተነሳ ነው። ያ ማለት እግዚአብሔርን ቃል ተግባራዊ እናደርጋለን፣ እንደ እግዚአብሔር ቃል እንኖራለን ብለን በምንነሳበት ጊዜ አጋንንት ይነሳሉ። በዛን ሰዓት ደግሞ እግዚአብሔር ምን ያደርጋል? መላእክትን ይልካል። ከዛ እንዲጠብቁን ማለት ነው። እና ዘዳግም ስንት ነው ይሄ? 5:32። እሺ፣ የሚቀጥለውስ? የእግዚአብሔር ቃል የሚቅበዘበዘው ልብ የሚያረጋጋ የምን የነፍስ እረፍት ነው። ምንድን ነው ይሄ? የእግዚአብሔር ቃል የሚቅበዘበዝ ልብ፣ አንድ ቀን ከዛ፣ አንድ ቀን ከዚህ፣ አንድ ቀን በቃ አንድ ቀን አማኞች፣ አንድ ቀን ተጠራጣሪዎች፣ አንድ ቀን ደስተኞች፣ አንድ ቀን ተጠራጣ ማንሆነው ነገር የለም። ይሄ መቅበዝበዝ ነው አይደል? በእምነትም ቀጥ ብለህ ቁም። በቃ ቀጥ ብለህ ስትቆም ነው እግዚአብሔር የሚመጣልህ። ሌላ ቀርቶ አባቶቻችን ሐዋርያትን አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም አለ። እንዴ ከኢየሩሳሌም ቢወጡ ያጣቸዋል እንዴ? እሱ ያሉበት ይጠፋዋል እንዴ? ትእዛዝ ማክበር ነው። እዛ ቁሙ፣ እዛ እኔ ባልኩበት እንድትገኙ። እኔና እናንተም እግዚአብሔር ቁሙ ካለን እግዚአብሔር ቁሙ ባለ ቦታ ላይ መቆም አለብን እንጂ መቅበዝበዝ የለብንም። ምንም ችግርም ቢኖር እንኳን ችግር ፈቺ ጌታ አለን አይደል እንዴ? እንኳንስ ይሄን የሚያልፈውን ቀርቶ ከማያልፈው ችግር ያድነናል ብለን እንደምናምነው። ስለዚህ ወላዋይ አንሁን። አንድ ቀን ከሌላ፣ አንድ ቀን ከዛ፣ አንድ ቀን ነው። ይሄ አይሰራም። በመሃል ትመታለህ። ተጠንቀቅ። ምክንያቱም ዘክልኤ ልብ ዕውቅ ውእቱ ይላል ያዕቆብ። እና ሁለት ልብ ይዘን እግዚአብሔር ማምለክ አንችልም። አንድ ልብ ነው። በኤልያስም ዘመን እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ አለ። በሁለት በደል እያነከሳችሁ የምትሄዱት እስከ መቼ ነው? አንዱን ምረጥ አለ። እግዚአብሔር አንድን ምረጡ ነው የሚለው። ወይ እኔን ምረጥ ወይ ሌላ ምረጥ። እምነትም ከሆነ እምነት ነው። ስለዚህ ደግሞ ምርጫ ሲሰጥ አንድ የሰማሁት ነገር አለ። ወይ ኦርቶዶክሳውያን ሁኑ አለ። እስከ ዛሬ ምን ነበራችሁ? እንደሚገርም እኮ ነው። የእሱን እብሪት ያልሰማ ሁሉ ኦርቶዶክሳዊ አይደለም። እና ወይ ኦርቶዶክሳውያን ሁኑ አለ። ደግሞ ምሳሌውን ሲመስል ምን አለ? አንድ ንጉሥ ነበረ፣ እስክንድር ነው ምናምን የሚል አለና እና አንድ ወታደር ተራ ልብስ የለበሰ እንደ ወታደር የማይመስል አየና ወደና ሄዶ ጠይቀው፣ አንተ ምንድን ነህ ስል ወታደር ነኝ። እንዴ ወታደር ልብስ ሳትለብስ? አዎ ወታደር ነኝ። አይ ስምህ ማን ነው? ለዛም ስለው እስክንድር ነው ምንድን ነው ያለው? ብቻ እንደዛ ነው። አዎ ነኝ አለ። አይ ወይ እንደ እስክንድር ተዋጋ፣ አለበለዛ ስም ይመልሳል አለ። ያንን ይህን ምሳሌ መሰለበት። ሰምታችሁታል። የሚቀባጥሩት አጋንንት የሚቀባጥሩትን መቀባጠር ሰምቼ ነው አጋንንት ሲያወሩ። እና አሁን እንግዲህ ምንድነው ወይ ኦርቶዶክስ ሁኑ ወይ ሌላ ሁኑ ነው እኮ አሁን በቃ ይለይላችሁ። እሱ መጀመሪያ ኦርቶዶክስ ይሁን።
እሱ መጀመሪያ ኦርቶዶክስ ይሁን። ኦርቶዶክስ ማለት እኮ እንዴ መጽሐፍ ቅዱስ ኦርቶዶክስ ነው ኦርቶዶክስ አይደለም? እስቲ ንገሩኝ እናንተ። መጽሐፍ ቅዱስ ኦርቶዶክስ ነው ኦርቶዶክስ አይደለም? ኦርቶዶክስ ማለት እኮ ቀጥ ያለ ትክክለኛ ነገር ማለት እኮ ነው። የእግዚአብሔር ቃል ትክክለኛ ነው አይደል? ኦርቶዶክሱን አቆየው፣ የግሪክ ቋንቋ ነው። ትክክለኛ ነው መጽሐፍ ቅዱስ አይደለም? ታዲያ ከመጽሐፍ ቅዱስ አይደለም እየተማርን ያለ ነው። እና እዛ ብትሄድ ኦርቶዶክስ ሆን፣ እዚህ በመምጣታችሁ ኦርቶዶክስነታችሁ ሊቀር ነው እኮ እንደሱ ስብከት ከሆነ። ይሁት ይህን አጋንንት። እና በመሰረቱ እግዚአብሔር እረፍት የምናገኘው አለመቅበዝበዝ፣ ምንም ችግርም ቢኖር ምንም ነገርም በህይወታችን ስጋዊ ችግር ሊኖር ይችላል። የቤተሰብ ችግር ሊኖር ይችላል። ሁሉ ነገር ዘመኑ ራሱ በጣም አስቸጋሪ ዘመን ነው። ክፉ ዘመን ይመጣል ነው የተባለውና እየመሸ ስለሆነ እንኳን ሰው ከሰው ጋር እየኖረ ቀርቶ ብቻውንም ቢኖር አንድ ቀን ሰላም ይሆናል፣ አንድ ቀን ይበጠበጣል። እሱም በእኔ አውቃለሁ፣ ተውት። እሱን እናንተ ብቻችሁን ኖራችሁ ስለማታውቁት እኔ ነኝ የማውቀው እሱን። እና እንዲህ ነው። ለምን ዘመኑ እንዲህ ረብሻ የታዘዘበት ዘመን ስለሆነ አንድ ቀን ሰላም ስንሆን አንድ ቀን ይበጠብጠናል። ስለዚህ ያ መቅበዝበዝ ነው። በዛን ሰዓት ዞር በል ከኋላዬ። ጌታ ኢየሱስ ቅዱስ ጴጥሮስ ያልሆነ ነገር ሲናገር ምን አለው? ዞር በል አንተ ሰይጣን ከኋላ ያለው። አንተ ሰይጣን ዞር በል። አሁንም ያልሆነ ነገር ሲነገር ምን ማለት አለብን? አንተ ሰይጣን ዞር በል ከኋላዬ። ወዴት ነው የሚሄደው? ወደ ኢየሱስ ክርስቶስ፣ ወደ አዳኜ ወደ ኢየሱስ ክርስቶስ። ሌላ ወዴት ነው የሄዳችሁት? አይደል እንዴ? አዳኝህን ወቅ፣ የሞተልህን ጌታ ወቅ፣ እሱ በአንተ ላይ ይንገስ ነው ያልነው። ተሳሳትን? ይሄ ነው በቃ ሐቁ ይሄ ነው። ቢመራቸውም ቢዋጥላቸውም ባይዋጥላቸውም የሞተልን ኢየሱስ ክርስቶስ ነው። በሰው ደም በሰው ጸጋ ከገሃነም አልወጣንም። ከገሃነም ያወጣን ኢየሱስ ክርስቶስ ነው። ይሄ ለምን ይነገራል ተብሎ ሰው ያብዳል? እዚህ ተመልከቱት። ይሄንን ነው ያልነው። በቃ መጀመሪያ እስቲ ባለቤቱን እንወቀው። ለማን ብሎ ነው እንጨት ላይ የዋለው? ለማን ብሎ ነው እርቃኑን የዋለው? መጀመሪያ እርሱን አሳውቁን፣ እሱን እንወቅ ብለን ብንል ሌላ ታሪክ አመጡና ይቀምሳታል፣ አለቀውም። ምንድን ነው የሚለው? ቀጥሎ ያለው ልብ የሚያረጋጋ የነፍስ እረፍት ነው ብለናል። ምንድን ነው? የእግዚአብሔር ቃል የሚቅበዘበዘው ልብ ማለት ነው። ስለዚህ እዚህ ስንማር ልብ አድርጉት። ከዚህ ላይ አንድ ነገር በውስጣችሁ ስትረበሹ በእግዚአብሔር ቃል ያን የሚቅበዘበዘው ልብ ጸጥ ማድረግ፣ በእግዚአብሔር ቃል ላይ ልብን ማሳረፍ ያሳርፋል እግዚአብሔር እና የነፍስ እረፍት ነው። እሺ፣ ዛሬ በዓለም ላይ የነፍስ እረፍት የውስጥ ሰላም አጥተው በከንቱ የሚቅበዘበዙ ብዙዎች ናቸው። የሰብአ ዓለሙን ተውትና ይሄ ክርስቲያን ነኝ የሚለው ሁሉ የተቅበዘበዘ ነው። ክርስትናውን በአግባቡ ስላልያዘ፣ ክርስትናውን በአግባቡ ቢይዝ ሁሉ በእጁ ሁሉ በደጁ ነው። ለምኑ ይሰጣችኋል አይደለም ያለን? ቃሉ ይታበላል አይታበልም። ከኛ ነው የሚቀረው። በተጠራጣሪ ልቡና ነው የምንለምነው። በእግዚአብሔር መንገድ እየሄድን አይደለም። አንድ ጊዜ አንድ ሰው ምን አለኝ፣ አንተ ከእግዚአብሔር መለመን እኮ ጥሩ ነው፣ ለምንድን ነው ከእግዚአብሔር የማትለምነው? እኔ መጀመሪያ መቼ የእግዚአብሔር ሰው ሆንኩኝ? እኔ መጀመሪያ መቼ የእግዚአብሔር ሰው ሆንኩኝና ነው ከእግዚአብሔር የምለምነው? እኔ እኮ መጀመሪያ የእሱ ልጅ ብሆን ኖሮ አባቴ ስጠኝ እለው ነበር። እኔ እኮ መጀመሪያ የእሱ ልጅ መሆን ነው ያቃተኝ ብሏል። ትክክለኛ አባባል ነው። መጀመሪያ በእግዚአብሔር ሀብት ለመጠቀም ምን መሆን ያስፈልጋል? የእግዚአብሔር ልጅ መሆን ያስፈልጋል። ልጅ አባቱን አባቴ ርቦኛል ዳቦ፣ አባቴ ተራቅቻለሁ ልብስ ማለት የሚችለው መጀመሪያ ልጅነቱን ማረጋገጥ አለ። እኔና እናንተም ኃያሉ ጌታ በምድር በሰማይ ከነደደ እሳት እነ ኢየሉጣን እነ ቅዱስ ቂርቆስን አወጣ ብላን፣ ይሄ ታሪክ ብቻ ነው። በእኛ ሕይወት ላይ ግን ምንም አልተዋሃደንማ። ቃሉ ከሰማያውያን ጋር በሃይማኖት አልተዋሃደምና አልጠቀማቸውም አለ የዕብራውያን ጸሐፊ። ቃሉ በሃይማኖት ከኛ ጋር ከተዋሃደ የነ ቂርቆስ የነ ኢየሉጣ አምላክ ነው የምናመልከው፣ ሌላ ነው ያንን ነው የምናመልከው ማለት። ስለዚህ ከሁሉ ነገር ሊያወጣን ይችላልና፣ ስለዚህ እረፍት አጥተው የሚቅበዘበዙ ብዙዎች ናቸው። ቀጥልልን። የሰላምና የእረፍት መንገድ ጠፍቶባቸው የሚቅበዘበዙ ሁሉ ምንድን ነው? በከንቱ ይደክማሉ እንጂ ያለ እግዚአብሔር ቃል ሰላምና እረፍት ማግኘት አይችሉም። በቃ ሰላም እግዚአብሔር ነው። የሚያሳርፍ እግዚአብሔር ነው። ገንዘብ አያሳርፍህም። ሌላም ሌላም ነገር ሊያሳርፍህ አይችልም። እንደውም እሱ ጣጣ ነው የሚያበዛው፣ እረፍት ነው የሚነሳው። ስለዚህ በእግዚአብሔር ቃል ነው ማረፍ የምንችለው። ቀጥልልን። እግዚአብሔር ምን አለ? ልብ አድርጉት እንግዲህ እረፍት ሊሰጠን ስለፈለገ ለሚቅበዘበዙ ወይንም ለምንቅበዘበዝ ምን ይላል እግዚአብሔር? እግዚአብሔር እንዲህ ይላል። ምን አለ? በመንገድ ላይ ቁሙ ተመልከቱም፣ የቀደመችውን መንገድ ጠይቁ። ልብ አድርግ እንግዲህ ይሄ ማለት ምን ማለት እንደሆነ ጠይቅ፣ መንገድ ላይ ቁም ይላል። እነማን የሄዱበት? እነ ጳውሎስ የሄዱበትን፣ እነ ጴጥሮስ የሄዱበትን፣ እነ ኢየሉጣ የሄዱበትን መንገዱ የእግዚአብሔር ቃል ሃይማኖት ነው። ቁም፣ የቀድሞውን ጠይቅ። ለዚህ ለሚቅበዘበዝ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም አለ። የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ። ወዴት ናት? የወዴት ናት ያለችው? እናንተ እንደ ስታስቡ ወዴት ነው ያለችው? ቀናይቱ መንገድ ወዴት ነው ያለችው? የቀና መንገድ፣ የቀና መንገድ እግዚአብሔር ቃል ነው። አስተውል። ወደ ሌላ ማሄድ የቀና መንገድ ምናልባት ገድል፣ ተአምራት፣ ድርሳን የሚለው ከዚህ በኋላ ነው። ያውም ንጹሕ ሆኖ ከተገኘ፣ እንደ ወንጌሉ ሆኖ ከተገኘ። ገድል የለም ማለት አይደለም። እነ ቅዱስ ጳውሎስ ሰናየ ገድለ ተጋደልኩ ብሏል። ገድል አለ በመልካምነቱ፣ ግን በዛ ስም ወንጌልን ውድቅ በሚያደርግ አነጋገር ገድል እየጻፉ ምን እያሉ ወንጌልን ጨርሶ የማያጸድቅ መጽሐፍ አድርጎ ማስቀመጥ ትክክል አይደለም። ለዚህ ነው ተቃውሟችን እንጂ ገድል የለም አላልንም። ገድል የሐዋርያት ስራ የሚለው ገድል ማለት አይደለም። ስራ ማለት እኮ ገድል ነው። የሐዋርያት ስራ ተብሎ ተጽፏል በመጽሐፍ ቅዱስ። ስለዚህ ከመጽሐፍ ቅዱስ ጋር የሚቃረን ሁሉ አድካሚያችን ነው። መንገዱን ያሳስተናል። በመንገዱ እንዳንሄድ ያደርገናል። ያንን ነው ተቃውሟችን። ያ አይደለም ካሉ የራሳቸው ጉዳይ። ስለዚህ እኔና እናንተ ግን ምን ማድረግ አለብን? መንገድ ላይ መቆም አለብን። ከዛ በኋላስ ከኛ በፊት የነበሩት ገድል የሰሩት የከበሩት በእግዚአብሔር ዘንድ ክቡራን የተባሉት በይበልጥ እነ ጳውሎስ እኮ አይዞህ እኔ ካንተ ጋር እኮ ነው ያለው ጌታ ኢየሱስ። አይዞህ እኔ ካንተ ጋር ነው፣ በአንተ ላይ ክፉ የሚያደርግ ማንም የለም እኮ ነው ያለው። እንዲህ ለመባል የቻለው ቁም ሲባል ቆመ። እሱም ይቅበዘበዝ ነበር አይደል? ደከማችሁ መሰለኝ። ቅዱስ ጳውሎስ እኮ ጳውሎስ ከመባሉ በፊት ሳውል ሲባል ይቅበዘበዛል አይደል? ይቅበዘበዝ ነበር አይደል? ቆመ አይደል? እረፍት አገኘ አይደል? ያው መልከተት ይሄ ማለት ነው። ቆመ አለ ቆመ። ምን እንዳደርግ የምታደርገውን ያሳየዋል። ሂድ ወደዚህ አለ። እንዲህ ነው። ቆም ብለን እንጠይቅ እስቲ። ጌታ ሆይ ለእኔ ምሪት ምንድን ነው? እኔ ወዴት እንዲሄድ ነው የምትመራኝ? እስቲ እኔን ምራኝ፣ ጳውሎስን እንደመራ ልንለው ይገባናል። የእኛም ጌታ ነው። ለእኛም በሩ ክፍት ነው፣ አልዘጋብንም። እኛንን ዝም ብለን ሜዳ ሜዳውን የምንሮጠው እንጂ በሩም ክፍት ነው፣ እርሱም ይሰማል፣ ሁሉንም ሊያደርግልን ዝግጁ ነው። እና ጠይቁ፣ መልካሚቱን መንገድ ወዴት እንደሆነች እወቁ። መልካሚቱ መንገድ እዚህ ናት። አስተውል። በእርሷም ላይ ምን አሉ? ሂዱ። ጥሩ እንግዲህ አሁን ጥሩ ምክር ነው የተሰጠን። እሺ ይሄ ላለፈው በኤርሚያስ ዘመን የተጻፈው ነው ጽሁፉ በኤርሚያስ ዘመን ላሉት ነው። በቃ በዛን ዘመን ብቻ ነው ይሄ ነገር የሚሰራው፣ ዛሬ አይሰራም በእያንዳንዳችን ላይ። እሺ በመንገድ ላይ እንቁም ፈቃደኞች ናችሁ? ምን ማለት ነው ይሄ? በሃይማኖታችን ጸንተን እንቁም ነው። በመንገድ ላይ ቁም ማለት መልካም የሆነችውን ጠይቅ ተብላልና ትክክለኛው ሃይማኖት የትኛው ነው? የትኛው ነው ብለህ ጠይቅ። ዛሬ ካልጠየቅ መቃብር ከወጣ ከወረድክ በኋላ ነው የምጠይቀው። ጠይቅ። የትኛውን ትክክለኛው ከእግዚአብሔር ጋር የሚያገናኝ፣ ጸልዬ ከእግዚአብሔር የማገኝበት፣ ታምሜ የምፈወስበት፣ ነገ እግዚአብሔርን ክብር የሚወርስበት ሃይማኖት የትኛው ነው? ጴንጤው ነው? ኦርቶዶክሱ ነው?
ኦርቶዶክስም ስም ነው ማለት በይበልጥ የባሰበት ነው፣ እየባሰበት መጣ። አሁንማ አሁን አንድ ጽሑፍ አንብቤ አይቼዋለሁ፣ እዚህ ሀገር ይመስለኛል። ልብ አድርጉት እንግዲህ ይሄ ሁሉ ሲደረግ ጳጳሳትም እንዲሁ ዝም ብሎ ይግበሰበት ምንድን እንደሚጠብቁ አላውቅም። አሁን በስልክ ላይ አለ፣ ብትፈልጉ አንድ ቀን እዚህ ላይ አሳያቸዋለሁኝ። ምን አለ? ታምረ ማርያም ሳያቅ እንዴት ጳጳስ ሆነ? ታምረ ማርያም ከሌለች ኢየሱስ የለም፣ ኢየሱስ ከሌለ ስላሴ የለም፣ ስላሴ ከሌለ እግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለስላሴ መኖር የማርያም መኖር ነው ስላሴን የሚያኖረው? እንዲህ ተብሎ ደግሞ ካህናት ተብዬዎቹ ልብሰ ተክህኖ ለብሶ ዳርና እንደው መጨረሻ ላይ የማያጨበጨቡለት ይሄ በአየር ላይ ተለቋል። ይሄን ያልጠበቀ ጳጳስ፣ ይሄን ያልጠበቀ መሪ፣ ይሄ ተወግዞ ከቤተ ክርስቲያን መውጣት ያለበት ሰው ነው። ሌላ ቀርቶ እዛ ቁጭ ብለው ያጨበጨቡትም ካህናት ስልጣናቸው መያዝ አለበት። እንዴት በመድረክ ላይ በቤተ ክርስቲያን መድረክ ላይ እንዲህ ይባላል? አሁን ይሄ እንግዲህ ሃይማኖተኛ ሊሆኑ ነው። በእሱ ላይ ግን ምንም አልተባለም። እንዲህ የተባለ ምንም አልተባለም። እኛ ግን በኢየሱስ እንመን የሞተልን እንወቅ ሲባል እነሱ መናፍቃን ናቸው ተባለ አይደል? ወይ ጉድ! የተዛወረ ነገር አለ። እዚህ ተመልከቱት እንግዲህ። እንዲሁ ለመሆኑ ምን አብዶ ነው? ከዚህ በፊት በወሬ ነበረ የምሰማው ይሄን ነገር። እንዲህ ማርያም ከሌለች ኢየሱስ የለም፣ ኢየሱስ ከሌለ ስላሴ የለም፣ ስላሴ ከሌለ እግዚአብሔር የለም ይላሉ አሉ። እንዴ እባካችሁ ዝም በላችሁ፣ ምን ሰው ነው እንዲህ የሚል አሉ። አይ እንግዲያውስ ከፈለክ እንልክልሃለን ተባልኩና ተላክል። መልሼ መላልሼ ባዳምጠው እንደዛ ነው የሚለው። ይሄ መወገዝ የለበትም። ይሄን ያልጠበቀ ጳጳስ ምን ይጠብቃል? ምንድን ነው እሱ? በዚሁ እኔ እዚሁ ሀገር ይመስለኛል፣ እዚሁ አሜሪካ ነው አይደል? የት እንደሆነ አላውቅም፣ ብቻ YouTube ላይ ነው ያየሁት። ማየት ትችላላችሁ። ይኸው እግዚኦ የሚያሰኝ ነው ቢያደርጉት። ማርያም ከሌለች ኢየሱስ የለም፣ አለ ማርያም ደግሞ ዓለም አይድንም። ይህን ሁሉ ስትሰሙት እንዴ እመቤታችንን ስለወደድን እንደፈለገ ቢያደርጉን በቃ እሺ ብለን መቀበል አለብን እንዴ? ልክ የለውም፣ መጠን የለውም። አስተውል። እኔ እንዲህ ተሰምቶኝ የምናገረው የአቅሜን ያህል እጅ ለእጅ ተያይዘን እንዳን ብዬ እንጂ ይሄ እኔን መናፍቅ አይደለም። ሌላም ነገር ይበሉ፣ የፈለጋቸውን ይበሉ። ግን ይሄ ነገር ትክክል ነው። እናንተ ስታዩት በኢትዮጵያ ቤተ ክርስቲያን እንዲህ ሲሰበክ አንድም ሰው አስተያየትም comment ም አልጻፈበት፣ ዝም በቃ። እንደው የተቀየሙ ሰዎች ምናልባት ከዛ ውጭ የሆኑ ሰዎች መወገዝ የሚገባው ይሄ ነው ብሎ አንድ ሁለት ሰዎች ብቻ እንትን አሉ እንጂ እውነት ይሄ መቼም በዚህ ክፍለ ሀገር ከሆነ በምድረ አሜሪካ ያው ስንት ጳጳስ አለ እዚህ የተቀመጠው። በሌላ መልኩም ደግሞ ይቅርታ እንግዲህ ከተነሳ ሁሉንም ነው ጸበል ረጭቼ የማልፈው እና ጳጳስ ከተባለ የኢትዮጵያም ይሁን የአሜሪካም ይሁን ስልጣኑ በሀገር አይከለልም። ተግባባን? በሀገር አይከለልም ስልጣን እነሱ ካወቁበት ስልጣኑ ከእግዚአብሔር ነው የተሰጠው። የትም ሀገር ሄደው ማስተማር፣ ሃይማኖቱን ማቅናት፣ የተሳሳተውን ማረም ይችላሉ። አይመለከተኝም ሊሉ አይችሉም። እነሱ በፈጠሩት ምሽጋቸው ውስጥ ገብተው እዛ ምሽግ ውስጥ ያለውን ብቻ ነው። ያንንም በደንብ አልጠበቁትም። እሱም ሲተራመስ ነው ማየው። የሆነ ሆኖ ግን የሃይማኖት ጉዳይ ከሆነ ግን በማንኛውም እኔ ከዚህ በፊትም ነፍሳቸውን ይማርና አንድ አባትን እንዲህ ነው አነጋገርኳቸው እና እርሶ እያሉ እንዴት ነው እኛ ፍርድ ቤት ቆመን የምንካሰሰው? ጳጳሳት አይደላችሁም እንዴ እናንተ? አጥፍቼ ከሆነ በእኔ ይፈረድብኝ። ሁልጊዜም እንዲህ ነው የምለው። አሁንም ከነዚህ ጋር ስጣላ ካጠፋው በእኔ ይፈረድ ነው። ፍረዱባቸው አላልኩም። በእኔ ካጠፋሁም በእኔ ይፈረድ ነው ያልኩት። እና እርሶ እያሉ እናንተ እያላችሁ እንዴት ነው ፍርድ? ይሄ ፖለቲካ ነው አልገባበትም፣ አላደርገውም አሉ። ይሄ እኮ የሃይማኖት ጉዳይ ነው። ያኔ ገብርኤል ለሁለት ሲከፈል ነው። እና ይሄ እኮ የሃይማኖት ጉዳይ ነው። እኔ ምንም ያጠፋሁት ነገር የለም። ምንም ባላጠፋሁት ነው ቤተክርስቲያኑ ለሁለት ተከፈላችሁት። ለምን እንዲህ ይሆናል? እኔ እና ጳጳሳት አይደላችሁም እናንተ ማን ሾመኝ አሉ። እንዲሁ ብለው ሕያው እግዚአብሔር እሳቸው ወደ እውነተኛ ሀገር ሄዳል። እኔ አለሁኝ፣ እውነቱን ነው የምናገረው። ማን ሾመኝ? እንዴ አባታችን እንዴ ሹመቱ በሀገር ይከለላል እንዴ? በወንዝ ይከለላል እንዴ? እግዚአብሔር አይደል እንዴ ሾሞት? በሄዱበት እውነት አይናገሩም፣ በሄዱበት እውነት አይመሰክሩም።
እውነትነትን አይዳኙም። በዚህ ያው እንደማሰማኝ አውቃለሁ አሉ። እኔም በዚህ አልሰማሁትም ብዬ መቼም ተሁሉ ጋር መላተም ነው የኔ ስራ። ዝም ብዬ በዚህ ያው ሳንስማማ ወጣን። አሁንም ደግሞ ልብ አድርጎት እንግዲህ ይሄ እንዲህ ይባላል። ይሄ ከትላንት ወዲያ ነው እኔ የሰማሁት። እኔ ከራሴ አውርጃለሁ፣ ከራሴ አውርጃለሁ። እንዲህ አይባልም በፍጹም በምንም ተአምር። ይሄ ክህደት ነው። ለኢየሱስ መኖር የማናም መኖር ነው የሚያስፈልገው? ምን ማለታችን ነው? እንዴት ነው እያወራን ያለ ነው? ምን አይነት የዞረበት ሰው ነው ይሄ? እና እንዲህ ብሎ አስተማረ። ይሄንን ሲናገር እንደማረም ለዚህ ነው የቀደመችውን መንገድ ላይ ቁሙና ጠይቁ የተባለ። ይሄ ከእውነት የወጣ ማንም አያርመውም፣ ማንም አይቃወመውም። የመጽሐፍ ቅዱሱ እውነት ግን ይሄ ነው ብለን በምንልበት ጊዜ ግን ሌላ ታሪክ ነው የሚያወሩት። ስለዚህ መንገድ ላይ ቁም ማለት ቅዱሳን አባቶቻችን ከኛ በፊት ያለፉ ብዙ ሰዎች ስራ ሰርተው አልፏል። በዕብራውያን መልእክቱም ብዙ ሰዎች እንደውም ቀን ያጥረኛል ነው ያለው ጸሐፊው። ቀን ያጥረኛል ብዙ ሰዎች ስራ ሰርተዋልና ስለ እነሱ መናገር እነሱ ስራ ሰርቶ በእውነተኛ መንገድ ላይ ቆመው ነው። እኔና እናንተም እውነተኛ መንገድ ላይ እንቁም። ዘመናችን ይሄ ነው። ወደኋላ ተመልሰን በኤርሚያስ ዘመን ከነበሩ ሰዎች ጋር አይደለም የምንቆመው፣ ወይንም ደግሞ ነገ ከሚመጡ ሰዎች ጋርም አይደለም። ነገ መድረሳችንም የምናውቀው ነገር የለንም። ዛሬ ግን እውነት የት ነው ያለችው ብላችሁ በእውነት መንገድ ላይ ቁሙ። የሚያዋጣችሁ የእውነት አምላክ ነው። ከዛ ውጭ ሌላ የሚያዋጣ ነገር ጠይቁ። መልካም መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ። ምን ይሆናል ከዛ በኋላ? ይሄ ነው በቃ። ለነፍሳችሁ ምን ታገኛላችሁ? እረፍት ታገኛላችሁ። ኦርቶዶክስ ይልሃል ይሄ ነው ቀና የእግዚአብሔር ቃል ምንም ያልተቀላቀለበት። ተግባባን? ይሄ ማለት ነው። እግዚአብሔር እንዲህ ነው ያዘዘን። አሁን ቃሉ በኤርሚያስ በኩል ይምጣ እንጂ ቃሉ የእግዚአብሔር ነው። ቃሉ እንዲህ ብሎ ነው ያዘዘው እግዚአብሔር። የሚቀጥለው እስቲ ምንድን ነው ያለው? እችን ጨርሰን እናበቃዋለን። እሺ ምንድን ነው? ትላንት ለነበሩ ዛሬም ላሉ ነገም ለሚመጡ ሰዎች ሰላምና እረፍት የማይሻር የማይለወጥ ማን ነው? እሱ እግዚአብሔር ነው። ሰላማችን ማን ነው? እግዚአብሔር ነው። ይህን መን አፍ አውጥቶ ይናገረው። ሰላሜ አንተ ነህ በለው። ሰላማችን እግዚአብሔር ነው። ከእግዚአብሔር ያልሆነ ሰላም ሰላም ሊሆነን አይችልም። ስለዚህ ትላንት ለነበሩ ላለፉት ማለት ነው፣ ዛሬም ላሉ ለኛ ማለት ነው፣ ነገም ለሚመጡ ሰዎች ሰላምና እረፍት ሁሉ ይሻራላ፣ ሁሉ ያልፋል። የሚፎክሩትም ሰዎች ያልፋሉ። ንስሐ ገብቶ እንዲያልፉ እግዚአብሔር እድሜ ይስጣቸው፣ የንስሐ ጊዜ ይስጣቸው፣ አይምሮ ይስጣቸው። የእግዚአብሔርን ቃል የሚቃረኑ ሰዎች እግዚአብሔርን ቃል እየተቃረኑ የእግዚአብሔር መንግስት መውረስ አይችሉምና የእግዚአብሔርን ቃል የሚያስተውሉበት አይምሮ ይስጣቸው። የማይሻር የማይለወጥ እግዚአብሔር ነው። እግዚአብሔርን የምናገኝበት እንግዲህ ልብ አድርጉት። እረፍት እንሻለን። እረፍት የሚገኘው በእግዚአብሔር ነው። ስለዚህ እግዚአብሔርን ደግሞ እንዴት ነው የምናገኘው ነው። ልብ አድርጉት እንግዲህ እግዚአብሔርን የምናገኝበት መንገድ ከጠፋብን፣ አዎ ሁላችንም ጠፍቶብናል። ይህን እንመን፣ ጠፍቶብናል። ከጠፋብን ምን እናድርግ? ምን እንደ ቶማስ ኢየሱስ ክርስቶስን እንጠይቅ። ቶማስ መንገዱን አናውቅም አለው ኢየሱስ። ጥያቄ እንደ ቶማስ ጠይቅ። አንተስ ታዲያ ቶማስ አትሆንም? ምንድን ነው ችግሩ? ቶማስ እኮ ትላንት ተጠራጣሪ ነበረ። ይህን ጥያቄ ከመጠየቁ እንደውም ከጠየቀ በኋላ ነው እንጂ በትንሣኤ ተጠራጣሪ አልነበረም። ተጠራጣሪ አትሁን፣ አማኝ ሁን አለው። አዎ ከዛ በኋላ ወደ አመና አምላኬ ጌታዬ አለ። እንደ ቶማስ ጠይቅ አለ። ጠይቅ። እኛ መጠየቂያ ጊዜያችን ዛሬ ነው። ማን ነው የሚያድነን? ማን ነው ሰላማችን? እግዚአብሔር። ስለዚህ እንደ ቶማስ ማንን ነው የምንጠይቀው? ኢየሱስን። እዛ ቀጩ ብላ ኢየሱስን። ማንን ነው የምንጠይቀው? ኢየሱስ ክርስቶስን ጠይቅ ነው አይደለም ያለው? እኛም ኢየሱስ ክርስቶስን እንጠይቃለን። እችን ጥያቄ ይመልስልና ኢየሱስ ከዛ በኋላ እናበቃለን። መልሱን ሳናገኝማ እናበቃም። ምንድን ነው የሚለው? ቶማስ አለ ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? ይሄ የማ ጥያቄ ነው?
የቶማስ። ማንን ነው የሚጠይቀው? ኢየሱስን። እኔና እናንተ ምንጠይቅ? አዎ፣ በመንገድ ላይ ድንጋይ የሚደረድሩ፣ መንገድ የሚቆፍሩ፣ ሰው በሰላም እንዳይኖር የሚያደርጉ ብዙ አጋንንቶች ስለተነሱ እንጠይቅ ኢየሱስ ክርስቶስ። ኢየሱስ ክርስቶስ መንገድ ምራኝ፣ እውነተኛውን መንገድ ምራኝ፣ በቃ ከሚያሰናክሉ ጠብቀኝ ማለት ይኖርብናል አለው ይላል። ኢየሱስ ደግሞ ምን አለ? ኢየሱስም ምን አለ? እኔ አለ። ወደ ሌላ አይመራም እሱ። አየኸው? እኔ ምን አለ? መንገድና እውነት ሕይወትም ነኝ። ምን ትፈልጋለህ ታዲያ ከዚህ ውጪ? መንገድ አይደል የጠፋብህ? መንገድ ማን ሆኖ አገኘ ነው? ኢየሱስ። ምን ትፈልጋለህ? ሌላ ነገር እውነት። እውነት ማን ሆኖ አገኘ ነው? ኢየሱስ። ታፍራለህ እንዴ እንዲህ ማለት? አናፍርም። እስከ ዛሬ ያቀረቀርነው ይበቃል። እውነት ኢየሱስ ነው አይደል? ለእውነት ቁም፣ የእውነት አምላክ ይቆምላል። እና መንገድና እውነት አለ። ወደ ጽድቅ ያደረሰን ማን ነው? እውነተኛው መንገድ ኢየሱስ ነው አይደል? ከአባቱ ያስታረቀን። ይህንን ማለት እኮ ያፍራሉ። ከአባቱ ራሱ ታረቀን። ደግሞ አዲስ ትምህርት አመጡት። እንደው በመጽሐፍ ቅዱስ ኢየሱስ ታረቀን የሚል ታገኛላችሁ? እንዲህ ያለ የሚል ንባብ በቃ ሰውነቱን እኮ እያካዱት መጡ። አመን አወቅን ብለው በሰውነቱ አስታራቂ ነው፣ ሊቀ ካህናት ነው። ፍጹም ሰው ሆነ ማለትን ለምን አስፈለገ ታዲያ? ሰው ሆኖ ምን አደረገ? ለምን ሰው ሆነ ብለህ መጠየቅ። አለበለዚያ ካላወቅ ማወቅ ነው። ካወቅ ደግሞ በዛ መጠቀም ነው። እንደገና ለሰው በአጠቃላይ እንደ ሰውነቱ አለ፣ እንደ አምላክነቱ አለ። ታዲያ እንዴት ይባል? ፍጹም አምላክ ፍጹም ሰው ይላሉ በአፋቸው አይደል? እንደ ሰውነቱ ካልን እኮ እንደ ሰውነቱ ሊቀ ካህናት ነው። ሊቀ ካህናት ማለት ምን ማለት ነው? በእግዚአብሔርና በሰው መካከል የሚቆም ማለት ነው። የሊቀ ካህናት ትርጉሙ ሲተረጎም ምን ማለት ነው? ለምሳሌ በደረቁ ሲተረጎም የካህናት አለቃ ሊሆን ይችላል። ሊቀ ካህናት አይደለም የሚለው የካህናት አለቆች ተብሎ፣ ግን በስራ ሲተረጎም ምንድን ነው ስራ ቢባል በሰውና በእግዚአብሔር መካከል ነው የሚቆም። የድሮም እነ አሮንም በዛ ነው የነሱ በእግዚአብሔርና በሰው መካከል መቆም ጠቃሚ ስላልሆነ ነው እውነተኛው ሊቀ ካህናት የመጣው። እና እውነተኛ ሊቀ ካህናት መጣና ለአንድ ጊዜ በእግዚአብሔርና በሰው መካከል ቆመ። ይሄንንም አያምኑትም። መካከለኛ የሚለውንም ጠምዝዞ ሊያወጡት ይጥራሉ። የእግዚአብሔር ቃል አይጠመዘዝም። እናንቱ እነሱ ተጠምዝዞ ገደል ይገባል። በምንም ተአምር አይጠመዘዝም። ያላደረጉት የማይጠመዝዙት በመካከል ሆኖ ነው ያስታረቀው። በቃ መካከል ሆኖ በቃ ከሃይማኖት ሊያወጡን እኮ ነው ብለው ብለው ተመልከቱት። ቅድም ያልኳችሁን የሌለ ነገር ይጭኑብናል። አባቶቻችን ቀደም ያሉትን ሰዎች ጠይቅ ብሏል። ቅድም ጥቅስ ስናነብ የቀደሙትን ሰዎች ጠይቅ ብሏል። እስቲ ወደ ቤቱ ገባ በሉና ከ80 ዓመተ ምህረት በፊት የተጻፉትን መጻሕፍት ተመልከቱት። በአጠቃላይ አሁን የሚጻፉት ተቃራኒ የሆኑ ተቃራኒ እናቶች ቄስ ሆነው ገቡበት ቤተክርስቲያኒቷን። እውነቴን እኮ ነው የምለው። በቃ ዝም ብሎ የፈለጋችሁን በቃ ሰው ምን ይፈልጋል ብለው የፈለጋችሁን ይሰብካሉ እንጂ ከዛ በፊት የነበረውን ሊቀ ካህናት የሚለውን ሁላችሁም ማየት ትችላላችሁ። አስታራቂያችን እያሉ ነው የሚያልኩት። ሊቀ ካህናት የሚለው ግዕዝ ነው፣ አስታራቂያችን እና ወኮነ አራቄ ለአዲስ ኪዳን፣ ለአዲስ ኪዳን አስታራቂ ነው እሱ። ሁልጊዜም ነው እኮ የሚያስታርቀው። ልብ አድርግ። ሁልጊዜም ለምን ያን አስተምራለሁ በዚህ መድረክ ላይ የአንድ ጊዜ ክህነቱ፣ የአንድ ጊዜ መስዋዕቱ፣ የአንድ ጊዜ ጸሎቱ እስከ ዕለተ ምጽአት የሚሰራ ነው። ለዚህ ነው ለአንድ ጊዜ መስዋዕት አድርጎ ተቀመጠ የተባለው። እና ስለዚህ መንገድ እኔ ነኝ ብሏል። የት አደረሰን? ከአባቱ ዘንድ አደረሰን፣ አስታረቀን። እውነት ነው ያለ እውነት ነገረን። ቃሉ እውነት ነው። በቃ ሕይወት ነው አለ። አዎ ሕይወት አጥተን ነው ወደኛ የመጣውና ሕይወት ይሁነን ዛሬም። አዎ ሕይወታችንን ከሚያጨልም አጋንንት ይጠብቀን እና ሕይወትም እኔ ነኝ በእኔ በቀር አለ ምን የሚሆን ወደ አብ የሚመጣ የለም። ያ ማለት የአካል እንቅስቃሴ አድርጋ አትውሰደው። በእኔ ካልሆነ ማለት እኔን ሳታምን እኔንን ማንነት ሳታውቅ አብን አውቃለሁ ማለት አትችልም ነው። ኢየሱስን ካወቅ ኢየሱስ ቃሉን ይናገራል። ስምህን ልነግራቸው መጣው፣ ስምህን አስታወቅኳቸው እያለ ነው የሚናገረው። ሊያስታውቀን ነው የመጣ። ማንና ማን? እኛንና እግዚአብሔርን። በዛ በኩል ከሄድን እግዚአብሔር እናገኘዋለን ማለት ነው። እቺ ጥሩ ነገር ናት። ትንሽ አብሬ የጨመርኳት አለች። ትታገሱኛላችሁ? ልብ አድርጉት። እንግዲህ አሁን አንድ ልንይዘው የሚገባን ነገር አለ። ይሄ ምስጢረ ሥላሴም ነው። በሚገባ እንድትረዱ ስለምፈልግ ነው እንጂ እኔም ደክሞኝ ነበር፣ ለማቆም እፈልግ ነበር። ግን ያችን ሳልጨርስ አላቆምም። በእኔ በቀር ወደ አብ የሚመጣ የለም። ልብ አድርግ እንግዲህ አሁን ይሄ ትክክል ነው። ወደ አብ ወደ እግዚአብሔር የሚያመጣን ነገር ቢኖር ኖሮ ከዛም በፊት የጀመረው እሱም ተናግሯል። ብዙ ደም ፈሷል። እሱ ራሱ ሲናገር እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ ብዙ ደም ፈሷል አለ። ከአቤል ደም ጀምሮ፣ ከጻድቁ አቤል ደም ጀምሮ እስከ ዘካርያስ ድረስ ብዙ ደም ነው ያፈሰሳችሁት። ያ ሁሉ ደም ይበቀላችኋል አላቸው። ብዙ ደም ፈሷል የቅዱሳን። ይሁን እንጂ እንኳንስ ሌላውን ሊያስታርቁ እነሱም ሊታረቁ አልቻሉም በዛ ደም በማፍሰስ። ደሙን አፍሶ ያስታረቀን ማን ነው? ሕይወት የሆነን ኢየሱስ ነው። ይሄ እንዳታፍር፣ ኢየሱስ ነው። እና ስለዚህ ወደ አብ የሚመጣ ማለት በዛ በኩል ነው ያወቅነው። የሥላሴን አንድነት ሶስትነት ያወቅነው በዚህ ነው። አንድነታቸውን፣ አምላክነቱን ያወቅነውን፣ አባትነቱን፣ ልጅነቱን ያወቅነው፣ ሰራጺውን ያወቅነው በዛ በኩል ነው፣ በእኔ በስተቀር ይላል። እሺ፣ ዮሐንስ ወንጌል ምዕራፍ 10 ምን ነው 14 ቁጥር 6። እቺ አንድ የሚጨምረው ነገር አለች። ሁላችሁም እቺን ትኩረት ሰጥታችሁ እንድትይዙ ልፈልጋል። አንድ ጨምርልን። የልባችን እረፍት የነፍሳችን ቤዛ የሆነው የኢየሱስ ክርስቶስ የወንጌል ምስጢሩ፣ አሁን ወንጌሉ ከገባ ለማለት ነው። የወንጌል ምስጢሩ ከገባን እረፍት ለማግኘት በእኔ በቀር ወደ አብ የሚመጣ የለም ብሏልና በኢየሱስ ወዴት እንመጣለን? ወደ አብ እንመጣለን። በማን? በኢየሱስ። ይሄን ያዝ። በኢየሱስ ወዴት እንመጣለን? ወደ አብ እንመጣለን። የሚቀጥለው ንባብ ደግሞ ኢየሱስ ክርስቶስም ደግሞ ሌላ ነው። ይሄ ሌላ ጥቅስ ነው። ልብ አድርግ። ሁለቱን ታያይዘውታላችሁ። ሁለቱን በደንብ አድርጋችሁ ትይዛላችሁ። ኢየሱስ ክርስቶስም ምን አለ? የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። አብ የሚሰጠኝ ሁሉ ወደ እኔ ይመጣል ብሏልና። አሁን መጀመሪያ በማን ነበር ተስበን የሄድነው? በኢየሱስ ተስበን የት ደረስን? አብ ዘንድ ደረስን አይደል? አሁን ደግሞ በአብ ተስበን የት እንደርሳለን? ይህ ንባቡ አልጨመርኩም፣ እዛ ማየት ትችላለህ። መጽሐፍ ቅዱሱ ነው የሚለው። አሁን ደግሞ በአብ ተስበን ወዴት እንሄዳለን? ንባቡን እይ። ትምህርተ ጥቅስ ያለበት ጀምሮ ያለውን የላከኝ አብ አለ። የላከኝ አብ ከሳበው በቀር አለ ወደ እኔ ሊመጣ የሚችል የለም። ማን ነው ይህን ተናጋሪው? ኢየሱስ ነው። ሳቢው ማን ነው? እዚህ ላይ አሁን አብ ነው። ስለዚህ እያንዳንዳችን በኢየሱስ ክርስቶስ ለማመን የቻልነው ማን ስቦን ነው? አብ ስቦን ነው። አብ ስቦን ለማን ሰጠን? ለማን አሳልፎ ሰጠን? ለኢየሱስ። አየኸው? ምክንያቱም የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። አብ የሚሰጠኝ፣ አሁንም ልብ አድርግ፣ ሌላ ጥቅስ ነው ይህም። አብ የሚሰጠኝ ሁሉ ወደ እኔ ይመጣል። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ አብ የሚመጣ የለም የሚለውን ነገር በአብ ማመን አትችልም፣ እኔን ሳታምን በአብ ማመን አትችልም ነው። በእኔ በስተቀር ወደ አብ መምጣት የሚችል የለም በሚልበት፣ አሁን ደግሞ ወደ አብ ከሳበው በስተቀር ወደ እኔ መምጣት የሚችል የለም ስል አባቴ ፈቅዶልህ እኔን አምላክነት እንድታምን ካላደረገ በስተቀር እኔን ማመን አትችልም ነው። ወደ እኔ መምጣት ማለት በአካል አይደለም ወደ እሱ የምንሄደው፣ የማመን ጉዳይ ነው። እና ወደ እኔ የሚመጣ የለም ብለዋልና በአብ ተስበን ወደ ኢየሱስ ክርስቶስ እንመጣለን። ሁለቱም ይስባሉ አይደል? አይደል? አብ ስቦ ለማን ሰጠን? ለኢየሱስ። ኢየሱስ ደግሞ ለማን ሰጠን? አሁን እኩል ሆነ አልሆነም? ስልጣኑ አንድ ሆነ አልሆነም? አመልከት እንግዲህ ይሄ ነው። ግን አምላክነቱንም ይኸው እሱ ስቦ እርሱ ልቡና ሰጥቶ፣ አባቴ ልቡና ሰጥቶ እኔን እንድታምን ካላደረገ በስተቀር በእኔ ልታምን አትችልም ነው ትምህርቱ። አልቋል።
ዕረፍተ ሥጋ ዕረፍተ ነፍስ የሚገኘው በዚህ ሕያው ቃል ሲታመን ብቻ ነው። ሕያው ቃልን ተነጋግረናል። አብስቦ ለማን ይሰጠናል? ለኢየሱስ። ኢየሱስ ወስዶ ለማን ይሰጠናል? ለአብ። በዚህ ስናምን ብቻ ነው ሕይወት የሚገኘው። ዕረፍተ ሥጋ ዕረፍተ ነፍስ የሚገኘው በዚህ ሕያው ቃል ሲታመን ብቻ ነው። ቀጥሎ ጨርሶ። በኢየሱስ ክርስቶስ አምነን በመስቀሉ ጥላ ስር እናርፋለን። ያድርግልን። ኢየሱስ ክርስቶስ ክንፉን ዘርግቶ ይሰብስበን፣ ከሚያስፈራ ነገር ሁሉ ይጠብቀን። የሰማዕታት የቅዱስ ቂርቆስ የእናቱ የቅድስት ኢየሉጣ ረድኤታቸውን በረከታቸውን ያሳትፈን። እነሱ በጸኑበት ሃይማኖት እኛንም ያጽናን። እኛ አጽራረ ቅዱሳን አይደለንም። አዎ፣ ዝም ብሎ የፈለጋቸውን ያውሩ እንጂ እንኳንስ ቅዱሳን ስራ የሰሩት ከእግዚአብሔር ረድኤት ያገኙትን ሰዎች ቀርቶ እነሱንም እንወዳቸዋለን። አዎ፣ ጠላቶቻችሁን ምን አድርጉ ነው ያለው ጌታ? እንወዳቸዋለን። እግዚአብሔር ልቡና ይስጣቸው። ያስተማረን የመከረን ይህን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።